በህይወት እያለሁ ካዲ ነኝ፣ በቃ አላህን ስላላመንኩኝ አይደለ?
አዎ፣ የፈጠረ አላህ ክደሃል። አዎ። ጭራሽ ደግሞ ጭራሽ እየሰደብከው ነው፣
ችግር የለውም። ችግር የለውም። ቆይ ስለዚህ አላህ ቆይ መሐመድ፣ መሐመድ አዳምጠኛ፣ አዳምጠኝ።
እየተሳደብክ ነው፣ እየተጨማለቅበት ነው።
መሐመድን ባለማመኔ ካዲ፣ sorry፣ አላህን ባለማመኔ እና በመሐመድ ነብይነት ባለማመኔ ካዲ ተባልኩኝ። ተስማማሁኝ። እሺ እንዳንተ አስተምሮ በዚህ በካዲነቴ አሁን በህይወት ያቆየኝና በህይወት እንድቆይ የሚያደርገኝ አላህ ንስሐ እንድገባ ነው ወይንስ በኃጢአት ላይ ኃጢአት እየጨመርኩ እንድቀጥል ነው? የአላህ ፍላጎት የቱ ነው ብዬ ስጠይቅህ አንድ ቀን ትመለሳለህ፣ እንድትመለስ ልትመለስ ትችላለህ፣ አንድ ቀን እንድትመለስ ነው አይደል ያልከኝ አንተ?
በዚህ ላይ እፎይ ቅርጽ አንድ ነገር ልንገርህ።
እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ነው ረሱል ሰለላሁ ዐለይሂ ወሰለም የቁሮሾች ካዲዎች በጋሻ ወቅቶ እግራቸው ላይ ከአናታቸው የወረደ ደም እስከ እግራቸው ጫማ እስከሚሞላ ያ ሁሉ ተጎድቶ ተራራ ለተራራ አጋጭ።
ቆይ መሐመድ ሌላ ታሪክ ውስጥ አንግባ።
ቆይ አዳምጠኛ፣ ለእኔ ብቻ ቆይ አንዴ የዚህ መልስ መልስ የሰጠው ነው።
ቆይ ቆይ ቆይ፣ ሌላ ታሪክ ውስጥ አንግባ።
የአንተ መልስ የሰጠው ነው።
ሌላ ታሪክ ውስጥ አንግባ።
ቆይ
አንዴ ቆይ ቆይ አንዴ አንዴ፣ ተግባብተናል እኮ፣ ካዲ መሆኔን ነግረኸኛል። በህይወት የምቆየው ቆይ አንዴ please።
ጨርሳ እፎይ
ቆይ አይደለም please።
እፎይ ቆይ አዳምጥ። ይኸውልህ ጥሩም ላውራ መጥፎም ላውራ ያመጣሁት አንደበቴ አስጨርሰኝ። ያመጣሁት መንስኤ ይገባል ለራስህ ወዴት እንደመጣ ስጨርስ ትመልሰኛለህ።
እሺ ቀጥል።
አሁን አማርኛ ያመጣሁት ለአንተ መልስ እንዲሆን ነው።
ቀጥል። ቀጥል።
ይኸውልህ በኃይለኛ ተመትቶ እስከ ጫማቸው እስከሚሞላ ደም ሲሞላ አዝኖ ቁጭ ባሉበት ተራራ ለተራራ ጋጭቼ ሊጨርስልኝ ሲባል አይ አጨርስልኝ፣ ነገ ግን እነሱ አንተ የሚገዛ ሙእሚን በእነሱ ውስጥ ይፈጠራል ብሏል ረሱል ሰለላሁ ዐለይሂ ወሰለም። አንተ ግን ቀጥተኛው መንገድ እያጣመምክ፣ እኔ አሁን አንተ ላይ አንድ ነገር ልንገርህ። አንድ ሰው ያመነበት ሃይማኖት ማንቋሸሽ፣ መስደብ አግባብ አይደለም።
መሐመድ መሐመድ መሐመድ
ተመለስ ወደ ቀጥተኛ መንገድ።
መሐመድ ቆይ ቆይ፣ እኔን አላህ ያቆየኝ አሁን እንድመለስ ነው ወይንስ ኃጢአት እንድጨምር ነው?
አላህ ያጣመመው ማንም ማቃናት አይችልም። አንተ ከተጣመምክ ከተጣመምህ ትቀራለህ። አላህ ግን ካቃናህ ያቃናሃል።
እኔን ያቆየኝ ቆይ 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 መሐመድ መሐመድ፣ እኔን ያቆየኝ ኃጢአት እንድጨምር ነው ወይንስ እንድመለስ ነው የሚፈልገው?
ግን እኛ ሙስሊሞች ቆይ ጥሩ ጥያቄ ነው። ከተመለስክ በአላህ አንድነት ካመንክ ጀነት ትገባለህ፣ ወንጀልህ ይምረዋል።
ክርስቲያን አንዴ ክፈትልኝ።
ግን
3:78ን አንዴ ክፈትልኝ።
በአንድ two times አድርገው እፎይ፣ እኔ ማድረግ አንተ ትልቁ ላይ ሁንና ስለማልችል።
በጣም ደክሞኛል። Sorry። እሺ።
ያ ልጁ ቢናገር መጀመሪያ ጥሩ ነበር። ለምን ቀጥታ አትመልስም ወንድማችን?
መመለስ አልፈለገም። ዙሪያ ጥምጥም እየሄደ ስለሆነ ሀዲሱን ቁርአኑን ራሱ እንዲያብራራ እናደርገዋለን። ችግር የለም። እና ቁርአኑን እናብራራ። መሐመድ ይህን ቁርአን ክፍል አብራራ አብራራ።
የሰማው ነው።
ሲል ይሄ ቁርአን ክፍል ምን ይላል?
አንብቡ እስኪ። እነዛ የካዱ ሰዎች ይላል። ግን እዚህ ጋር በደንብ አይታየኝም። እኔ።
Look፣ ክርስቲያኖች ካዲ ናቸው። እሺ፣ እንደ እስልምና አስተምሮ እነዛ የካዱ ሰዎች እነኛ ክርስቲያኖች ማለት ነው። ካዲ ስለሆኑ ክርስቲያኖች የካዱ ሰዎች እነርሱን ማዘግየታችንን ማቆየታችንን ማለት ነው። ማዘግየት ማለት ማቆየት ነው። ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ስለዚህ እኔም በህይወት ማቆየቱ ለነፍሴ ደግ ነገር አይደለም፣ ንስሐ እንድገባ አይደለም። Okay፣ እነርሱን የምናዘገያቸው ኃጢአትን እንዲጨምሩ ብቻ ይሰመርበት ብቻ ነው። አላህ ያቆየኝ ለምንድን ነው? ኃጢአት እንድጨምር ብቻ፣ ምሕረት እንድለምን ሳይሆን፣ ይቅርታ እንዳገኝ ሳይሆን፣ ንስሐ እንድገባ ሳይሆን ኃጢአት እንድጨምር ብቻ፣ አስምርበት ብቻ ነው። ለእነሱም አዋራጅ ስቃይ አላቻቸው። ቀጥል።
እናንተ የኛ ነው። እሺ አንተ በአንተ በእኛ በኩል ለአንተ እንደዛ እንመኛለን። እናንተ ለእኛ ምን ትመኛላችሁ? እስቲ ለሙስሊሞች እኛ ካዲ ነን ወይስ ለእናንተ ለእኛ ለእናንተ ካዲ ካል እናንተ ደግሞ እኛ ለእናንተ ምንድን ነን? እሺ
ቅድሚያ አብራራ።
ጎረቤት እ?
ቅድሚያ አብራራ። አላህ እኔን በህይወት ያቆየኝ ኃጢአት እንድጨምር ብቻ ነው።
መልስ አ
ስለዚህ እኔም ክርስቲያኖችን በህይወት የሚያቆያቸው አላህ ተጨማሪ ኃጢአት እንዲሰሩ ነው።
ለዚህ መልስ አንድ ጨምርልህ። ይኸውልህ አንድ ግለሰብ የተከለው ባህር ዛፍ ነቅለህ አንተ ጋር ብትተክለው ያ ባህር ዛፍ አይደርቅም፣ ያድጋል። ባደገ ቁጥር የአንተም ወንጀል እንደዛ ይጨምራል ማለት ነው። ቢደርቅ ግን ዛፉ የተከልከው ዛፍ ቢደርቅ ወንጀልህ ሊቀንስ ይችል ነበር። ግን ወንጀልህን
መሐመድ፣ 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 መሐመድ፣
ከፍ እንዲል ደግሞ የአንተም እንደ ባህር ዛፍ ወንጀል ያድጋል ነው።
መሐመድ፣ ስለዚህ አላህ ፍላጎቱ ምንድን ነው? እሱ ከሃዲዎቹ ንስሐ እንዲገቡ ሳይሆን ኃጢአት እንዲጨምሩ ብቻ ነው። እናመሰግናለን። Anyways ሀሰን።
እና እምቢ ተነግሮ እምቢ ካለ ምን ታደርገዋለህ ታዲያ?
ይቅርታ እፎይ። ሰላም።
አይ ስለመነገር አይደለም፣ አንብበው ክፍሉን። ኃጢአት እንዲጨምሩ ብቻ፣ ምንም የምነግረው ነገር የለም።
እና እምቢ ካልክ
መሐመድ፣ መሐመድ፣ ይቅርታ አንዴ እፎይ ታስገቡኛላችሁ?
ስለሚታ አይደለም። Look ስለሚታ ሳይሆን
ወንድ ልጅ አታምጥ ተመለስ ተብሎ እምቢ ካለ ምን ታደርጋለህ ታዲያ? ሻንሳ
አይ ድንጋይም እያመለክ ነው አንተ።
ጾታ ያለ
ተረጋጋ፣ ስድብ ውስጥ አትግባ።
ዝም በይ፣ ዝም በይ።
ሲከብድ ለምን ስድብ ውስጥ ትገባለህ? ባለጌ አትሁን፣ እንደ ነብይ አትሁን።
እፎይ አንዴ ታስገቡኛለህ ላውራ።
ቀጥል ሀሰን፣ እንኳን ደህና መጣህ።
እሺ ሰላም፣ እንዴት ናችሁ?
ይመስገነው።
እሺ ይህን ጥያቄ ባለፈውም ገብቼ check አድርጌ ነበርና ማለት ነው።
Okay።
ይህንን አንብቤዋለሁና ገብቼ ሳነበው ሱረቱ ተውባ ላይ ማለት ነው እያወራ ያለው ስለ በዛን ጊዜ ስለ ጦርነቱ አልወጣም ስላሉት ነው አንደኛ ማለት ነው። እና ስለ እነዛ
ማን ያለ? ቆይ ቆይ፣ ካዲዎች አሁን አሉ የሉም?
እያወራ ያለው በዛ ጊዜ ጦርነት ላይ አልወጣም ስላሉት ነው።
ካዲዎች አሁን አሉ የሉም? ካዲዎች አሁን አሉ የሉም?
ከሃዲዎችም አሉ።
ስለዚህ ይኸውልህ ቁርአን ክፍል ቆይ አዳምጥ፣ ቆይ ሀሰን፣ the whole እንደዛ ከሆነ ምዕራፍን ባዶ ትጥላለህ።
በጦርነቱ
ምክንያቱም the whole ቁርአን ምንድን ነው ከዛ ጋር የተያያዘ የወረደ ስለሆነ ማለት ነው። ሁሉም አስባብ ስላለው so ካዲዎች አሁን አሉ የሉም? እነኛን ይመለከታል ይመለከታል፣ የአሁኖቹን ይመለከታል ይመለከታል። ስለ ካዲዎች ነው የጠየኩህ።
እነዛ ሰዎች እንደማይወጡ የታወቀ ነው። ምሳሌ እነዛ ሰዎች አይወጡማ ወደ ጦርነት አልወጣም አሉ።
ስለዚህ ካዲዎቹ ካዲዎችን ይመለከታል አይመለከትም? ይህ ክፍል ካዲዎች ይለያያሉ እንደ በዘመን ካዲ ይለያያል።
አይደለም፣ በዛ ሰዓት በጦርነት አልወጣም ያሉት ናቸው የሚያወራው እያወራ ያለው ማለት ነው።
በዘመን ካዲ ይለያያሉ ወይ? በዘመን ካዲ ይለያያሉ ወይ? ለምሳሌ ለው ሱራ 111 ስለዛ ዘመን ስለ አንድ ሰው ነው የሚያወራው። አሁንም ግን ትገለገለዋለህ። ሱራ 53 I mean 33 55፣ ቆይ አዳምጥ እኮ የሚያገለግል ከሆነ ስለዚህ ስለዛ ሰዎች ስለዚህ አትበለኛ።
ይሄማ ያገለግላል። ልክ ነው፣ ያገለግላል፣ ያገለግላል።
ስለ ካዲዎች ነው እኔ እየጠየቅኩ ያለሁት። ስለዚህ አላህ ካዲዎችን የሚያዘገየው ለምንድን ነው?
አሁን እነዛን ያዘገያቸው እነዚህን ያዘገያቸው ብሎ አልለየም። ዞሮ ዞሮ እነዚህ አልወጣም ያሉትን ያውቃቸዋል።
ካዲዎችን ለምንድን ነው ያዘገየው? ያውቃቸዋል አያውቃቸውም? እኔም የጠየቅኩ እኔ ስለ ትውውቅ አይደለም።
እሺ።
አበበ ጫላ ይበላቸው አይበላቸው አይመለከተኝም። ካዲዎችን ለምንድን ነው የሚያዘገየው?
እንግዲህ እነዚህ እንደማይመለሱ የታወቁ ናቸው። ስለዚህ ወንጀል ለወንጀል ይጨምራሉ።
እንደማይመለሱ የሚል ተአምር የለውም። እንደሚመለሱ እንደማይመለሱ የሚል የለም። ካዲዎችን የምናዘገየው ለምንድን ነው ይላል? ለምንድን ነው ይላል?
ወንጀል እንዲጨምሩ፣ ክህደት እንዲጨምሩ ነው።
ክህደትን እንዲጨምሩ። ይሄ ፍትሐዊ ነው ብለህ ነው የምታምነው አንተ? Look፣ ወንጀለኛውን የሚያቆየው አላህ ለምንድን ነው? እሱ ተጨማሪ ወንጀል እንዲሰራ። Look፣ ተጨማሪ ወንጀል እንዲሰራ። ይሄ ጤናማ አይደለም ወንድማችን።
እሺ ልንገርህ፣ ፈጣሪ የፈለገውን ቢያደርግ ማንም አይጠይቀውም በራሱ ፍጥረት። ስለዚህ ማን ይጠይቀዋል? ፈጣሪ አላህ ከፈለገ የፈለገውን ማድረግ ይችላል።
አይ ይጠየቃል። ስለዚህ የፈለገውን ማድረግ ስለፈለገ look፣ አላህ የፈለገውን ማድረግ ይችላል። ፈጣሪ ስለሆነ የፈለገውን ማድረግ ይችላል። የፈለገው ግን ምንድን ነው?
የፈለገው
እሱ ሰዎች ተጨማሪ ኃጢአት እንዲሰሩ ነው የሚፈልገው። ምን እሱም ብቻ ምርጫ እንዳይኖራቸው አድርጎ ማለት ነው። ነፃ ምርጫቸውን ከልክሎ ኃጢአት እንዲጨምሩ ብቻ ነው የሚያቆያቸው። ከዛ የፈለገውን ማድረግ ይችላል። አቆራርጣል እያሉ ነው። Sorry፣ አልሰማም እንዴ?
እፎይ እፎይ፣ አንድ መልስ ይቅርታ።
አንዴ።
እፎይ አንድ መልስ።
አንዴ። ቆይ ጣልቃ አትግባ please፣ ጣልቃ ቆይ መሐመድ ጣልቃ አትግባ። ከስራ አልሰማም።
ይሰማል ይሰማል።
ከስራ ይቆራርጣል የሚል comment ኦች እያየው ስለሆነ okay። Look፣ ስለዚህ ይሄ ጤናማ እንዴት ይሆናል ነው ጥያቄያችን።
እኔ አንደኛ ሁለትማ እኔ በሁለት በኩል ነው የምረዳው።
ጤናማ አይደለም።
እኔ በምረዳው ማለት ነው። አንደኛ ፈጣሪ የፈለገውን ማድረግ ይችላል።
ሰላም ሰላም።
ማንም የሚጠይቀው የለም።
ይችላል።
ማንም አይጠይቀውም። የፈለገውን አጥሞ ጀሀነም ቢያስገባ ማንም አይጠይቀውም በራሱ ፍጥረት ነው። ሁለተኛ የወረደው አያው ዝም ብሎ አይወርድም፣ የራሱ ምክንያት አለው። ማስረጃውን በትክክል ስላልተረዳኑ ነው እንጂ የራሱ የሆነ የተላከበት አያው ምክንያት አለው በእርግጠኝነት።
ስለ ከሃዲዎች ነው ተነጋገርን እኮ። ከሃዲዎች ትናንትም ይኖራሉ፣ ዛሬ ቆይ ቆይ ሐሰን ሐሰን፣ ከሃዲዎች ትናንትም አሉ፣ ዛሬም አሉ።
ስለ ከሃዲዎች ቢሆንም አመጣጡ ምክንያት አለው።
ይሄ ክፍል አጥሞ እንደዚህ እንደሚያቆያቸው እዚህ ቦታ ብቻ አይደለም የተጠቀሰው፣ እጅግ በጣም ብዙ ቦታ አለ። እጅግ በጣም ብዙ ቦታ የቁርአን ክፍል ላይ እሰጥሃለሁ። አላህ የሚያቆይበት ጥመትን እንዲጨምሩ፣ ኃጢአትን እንዲጨምሩ እንደሆነ፣ ምሕረትም እንደማይደረግላቸው፣ ይቅርም እንደማይባሉ በጣም ብዙ ቦታ የቁርአን ክፍል እሰጥሃለሁ። Matter አያደርገንም እሱ።
እሺ አንድ ነገር እሺ አንድ ነገር ልንገርህ።
ስለዚህ አሁን ዋና የሚያስማማ ምንድን ነው? እሱ አሁን ብቻ የምትለዋ ላይ እንስማማ። እሺ ብቻ ካደረጋቸው በኋላ ማቆየቱ ለምን አስፈለገው? ካዳ
በእኔ እንጃ እሱን አላውቅም።
ምንድን ነው የሚጠቀመው?
ግን አሁን
ምንድን ነው አሁን look፣ ኃጢአትን እንዲጨምሩ ብቻ ማቆየቱ advantage ኡ ምንድን ነው? ስለ ፈጣሪ ለባህሪው ውስጥ ይስማማል እንዴ ነገር?
ያው በወንጀላቸው ላይ ወንጀል ነው የሚጨምሩ።
አንዴ እኔ ልመልስ።
ወንጀለኛ ከሆንክ ወንጀል ብቻ ነው የሚጨምር። ግን ይሄ ቁርአን አያው ይሄ ምዕራፍ ቁርአን ራሱ ለወንጀለኛ ወንጀል እንጂ ምንም አይጨምርም፣ አይጠቅምም።
እኮ ለወንጀለኛ እሺ ወንጀለኛ ነው እንበል።
ለአማኝ ግን
ወንጀለኛን ነፃ ምርጫውን ከከለከልክ በኋላ ተጨማሪ ወንጀል እንዲሰራ ብቻ ሌላ ምርጫ ከለከልከው። ያንን ወንጀል እንዲሰራ ብቻ አድርጎ ማቆየቱ ጥቅሙ ምንድን ነው?
እዚህ ጋር እነዚህ ከሃዲዎች ናቸው። ስለ ከሃዲዎቹ ነው።
ሺህ ጊዜ ካዲዎች ይሁኑ፣
ከሃዲዎች ምንም አይጨምርላቸውም።
ሺህ ጊዜ ከሃዲ ይሁኑ እኮ ሁሴን ሐሰን sorry፣ ሺህ ጊዜ ከሃዲ ይሁኑ።
እሺ
ለምሳሌ ፈርዖን ነው እንበል። በእስልምና ትልቁ የሚጠላው ፈርዖን ነው አይደለም? ፈርዖን ነው እንበል። በጣም ከሃዲ ነው። በቃ እኔ አምላክ ነኝ አለ እንበል። ይህንን ሰውዬ ያቆየኸው ምን እንዲጨምር ብቻ ነው? ኃጢአት እንዲጨምር ብቻ ማቆየቱ ምርጫውን ከለከልከው። አሁን ከዛ በኋላ ኃጢአት እንዲጨምር ምርጫ የሰጠኸው ምንድን ነው? ኃጢአት እንዲጨምር። Advantage ኡ ምንድን ነው? ከዛ በኋላ ለፈጣሪ ለህዝቡ ውስጥ ምንድን ነው የሚጠቅመው? ደግሞም አቆይቶ ያዘገያቸዋል።
ይሄ ቢቆይም ባይቆይም ዞሮ ዞሮ ሰውየው የጀሃነም ነው። ፈጣሪ ፈርዶ ስላቆየው የወደደው ይመስለው ይችላል ሰውየው። ዞሮ ዞሮ የጀሃነም መሆኑ የተረጋገጠ ነው።
ሲያቆየው እያዘናጋ ነው አይደል?
ምንም ቢቆይም ባይቆይም
ንስሐ እንዳይገባ እያዘናጋ ነው የሚያቆየው።
ወይ ባይቆይም ራሱ የጀሃነም ነው። በቃ ሰውየው ስለቆየ ብቻ አይደለም።
እኮ የሚያቆያቸው ግን ምን እንዲያደርጉ ብቻ ነው?
እነሱ ኃጢአት እንዲደራርቡ ነው። ግን ባይቆይም ሰውየው የጀሃነም ከሆነ ያው ጀሃነም ነው። ቢቆይም ያው መደራረብ ነው።
Okay። ስለዚህ አላህ ከሃዲዎችን የሚያቆይበት አንዱ ዓላማው ኃጢአትን እንዲጨምሩ ብቻ።
አዎ፣ እነሱ ቢቆዩም ባይቆዩም ኃጢአት ከቆዩም የባሰ ኃጢአት ይጨምራሉ፣ ባይቆዩም ያው ኃጢአተኛ ናቸው፣ ገሃነም ይገባሉ ማለት ነው።
መልካም እሺ።
እሺ ጥሩ።
Okay ላታስጨርስ maybe ልመልስ እያለ ስለሆነ የተለየ ካለ እናዳምጠሽ።
እኔ ጥያቄ ነው።
ቀጥል።
እሺ ጥያቄ አንድ መጠየቅ የምፈልገው አሁን
አንዴ ላትጨርስ የሚለው ልመልሰው እያለ ስለሆነ ላትጨርስ አትጀምር።
ሰላም እዚህ ቤት።
ሰላም ሙስሊም፣ ቆይ አንዴ ላትጨርስ አትጀምር። ላትጨርስ አትጀምር። ይሰማል?
ይሰማል። አሁን እኔ ማለት የፈለኩት ማለት ነው እነዛ የካዱ ሰዎች ያለው ስለ ክርስቲያን ብቻ አይደለም፣ ከእስልምና ውጪ በሙሉ ያሉትን የካዱ ብሎ ነው የያዛቸው።
Okay፣ እንኳን ደህና መጣህ።
ስለዚህ በህይወት እያለህ እስከ ህይወት ፍጻሜ ድረስ ሁለት ምርጫን ሰጥቶሃል። ሁለት ምርጫ ሰጥቶሃል። ገብቶሃል? ሁለት ምርጫ የሰጠበት ምክንያት ምንድን ነው? በህይወት እስካለህ ድረስ፣ በህይወት ዘመን እስካለህ ድረስ ክህደት ግን አምነህ ገብቶ ከተመለስክ ሊቀበልህ ክፍት ነው፣ በሩ ክፍት ነው። ከዛ ውጭ ደግሞ ክደትህ እንዳለ ሆኖ በጣም ክደህ ወደዚህ በኩል አልገባም ካልክ በኃጢአት ላይ ኃጢአት እየደረብክ እንደምትኖር የታወቀ ነው። ፍጻሜ ላይ ምንድን ነው? ቅጣት ነው። ቅጣት ነው። ምንድነው? ጀሃነም ነው።
No እንደዛ አይደለም የሚለው ክፍሉ እንደዛ አይደለም የሚለው።
ሁለት ምርጫ ነው የሰጠህ ብያለሁ። ገብቶሃል
ስለማቆየት ነው የሚያወራው።
ወይ?
ስለማቆየት ነው የሚያወራው። መቼ የት ይገባሉ ከሞቱ በኋላ የሚለው አይደለም።
እኮ ስለ
Topic ኣችን እኮ
እኮ ስለማቆየት እኮ ነው። እኔም እኮ እያወራሁ ያለሁት ስለማቆየት ነው። በህይወት ዘመን እስከቆየ ድረስ፣ በህይወት እያለህ እስከቆየ ድረስ ሁለት ምርጫን ሰጥቶሃል ብያለሁ።
አንደኛ ጥፋትህን አምነህ ወይም ደግሞ ክህደትን አምነህ ከተመለስክ ሊቀበል ክፍት ነው፣ በሩ ክፍት ነው።
ሁለት ምርጫ ሲያሳየኝ ቆይ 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 ቆይ፣ አንተ ነህ እያልክ ያለው፣ አላህ እንደዛ አይደለም እያለ ያለው። ምን እንዲጨምሩ? ኃጢአትን እንዲጨምሩ ብቻ። ብቻ ማለት ምን ማለት ነው? ምርጫ አለ? ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው? ምርጫ አለው ወይስ ዘግቶታል?
አዎ አለው። አለው።
እሺ እዚህ ጋር አሳየኝ። ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው?
ብቻ የሚለው ለምንድን ነው? አምነህ ካልተመለስክበት ብቻ፣ አዎ ኃጢአትን እየጨመርክ እንድትኖር ብቻ ነው።
አይልም። አይልም። ቆይ ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው?
አምነህ ካልተመለስክ
እሱም ብቻ ፍታልኝ። ኃጢአትን እንዲጨምሩ ብቻ ማለት ምን ማለት ነው? Option አለው የሚለው እዚህ ጋር አሳየኝ። ኃጢአትን እንዲጨምሩ ብቻ ነው የሚለው።
በኃጢአት ላይ ኃጢአት በኃጢአት ላይ ኃጢአት፣ አዳምጠኝ። በኃጢአት ላይ ኃጢአት እየተደራረበ እንዲቀጥል ነው።
ሌላ አማራጭ አለው? እንዲቀንስ ነው ኃጢአት የምትለው ከየት አመጣው ታዲያ? ኃጢአት እንዲጨምር ብቻ ነው የሚለው እኮ ክፍሉ።
ቆይ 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 ቆይ፣ አሁን እኔ በመሰረቱ ክርስቲያን ነበርኩኝ። እኔ ሙስሊም ከሆንኩ ቅርብ ሰዓት ነው ሙስሊም የሆንኩት።
ማን ጠየቀ?
ግን እኔ የምጠይቀህ ነገር ደግሞ አንድ አለ በእናንተ ቤት ውስጥ።
ማን ጠየቀ? ማን ጠየቀ? ማን ጠየቀ? ና ከፍ በልና እናዋርዳ። ታዲያ ክርስቲያን ነበርክ። Mic ን አንሳ። ይሄን ነገር መክፈት okay።
አዎ አዎ ነበርኩ።
ከየት ቤተ እምነት ነበርክ? ከየት ቤተ እምነት ነበር?
እ?
ከየት ቤተ እምነት ነበር?
ምን አልከኝ? እ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ ወይኔ ወይኔ፣ በላቸው በላቸው ድረስ በላቸው ድረስ፣ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይንም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው። ያዝ እንግዲህ ቤተ እምነቱ ምንድን ነው?
አዎ።
ከየት ቤተ እምነት ነው? ከመድኃኒዓለም። መድኃኒዓለም ማለት ምን ማለት ነው? በእናንተ ኢየሱስ ክርስቶስ የምንለው ነው።
አይደለም አይደለም፣ እንደዛ አይደለም ያልከው።
አብ ነው።
የቤቱ እምነት የቤቱ እምነት አይደለም።
Okay፣ ቆይ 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 ቆይ፣ አሁን ሁለተኛ ጥያቄ እንቀጥል።
የቤቱ እምነት ካልከው ኦርቶዶክስ ነው። ኦርቶዶክስ ነው።
ጀረን በደንብ record አድርጎ የእስልምና ውርደት በየቀኑ ይቀጥላታል። Mic ን አንሳ አሁንም። Okay፣ አሁን ደግሞ ጥሩ መጥቶልናል። ኦርቶዶክስ የሚል ደግሞ ተጽፎልሃል። ቀጥል። ና ና፣ አሁን ደግሞ ኦርቶዶክስ ነው የያዘው። ና ና ና፣ mic አንሳ።
ቆይ ቆይ፣ ልጠይቅህ ደግሞ ጥያቄ፣ አንድ ጥያቄ ብቻ፣ አንድ ጥያቄ ብቻ ልጠይቅህ።
ኦርቶዶክስ ቆይ ቆይ፣ ኦርቶዶክስ ነህ?
እፎይ። እፎይ አንድ ያስገባ።
አንድ ጥያቄ።
ቆይ ኦርቶዶክስ ነህ?
አስወራኝ።
ሌላ ውርደት ላሳያችሁ። ኦርቶዶክስ ማለት ምን ማለት ነው?
ተዋህዶ።
አፍጥን። ኦርቶዶክስ ማለት ምን ማለት ነው?
እኔ ነው እኔ ነው።
Yeah፣ አዎ።
ተዋህዶ ተዋህዶ።
ያዝ፣ ተመልሷል። ኦርቶዶክስ ማለት ተዋህዶ ማለት ነው። ያዝ እንግዲህ ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
አንዴ ጥያቄ።
ተዋህዶ ማለት ምን ማለት ነው?
ቆይ ቆይ፣ እሱን እኔ ልጠይቅህ፣ እኔ አንድ ጥያቄ ልጠይቅህ። እሺ፣ እኔ አስገባኝ። አንተ ብቻ አይደለም፣ አንተ ብቻ አይደለም ጠያቂ።
ተዋህዶ ማለት ምን ማለት ነው? ቆይ ቆይ፣ ተዋህዶ ማለት ምን ማለት ነው?
ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። አንተ ብቻ አይደለም ጠያቂ፣ እኔንም እኮ ጣልቃ አስገባኝ።
ቆይ አንተ ከክርስትና ነው የወጣሁት ብለህ የለ ደፋሩ ሰውዬ፣ ሲከብድህ እስልምናው ላይ ከክርስቲያን ነው የወጣሁት አልክ።
እኔ ልጠይቅህ።
ተዋህዶ ማለት ምን ማለት ነው?
ልመልስልህ አልችልም። ጥያቄ ልጠይቅህ፣ አንተ ብቻ አይደለም የምትጠይቀኝ።
አታውቀውም፣ አታውቀውም። እዩ፣ እንደዚህ ወራዶች፣ ውሸታም አጭበርባሪዎች በቀን በቀን ይመጣሉ፣ ተጠልዘው ይወጣሉ። እኔ ቤት ይገባሉ፣ ክርስቲያን ነበርኩ ይላሉ። መጨረሻ ሲከብዳቸው ይጠየቃሉ። ተጠልዘው ተነርተው እንዲያራግፈን ነው የምንለቅቃቸው። እዛ profile እየቀያየርክ ሻሃዳ የምትይዝ ሙስሊም ከሆነ መብትህ ነው።
የሚተኛና
ስለዚህ እምነት ከየት ቤተ እምነት ነው? ከመድኃኔዓለም ቤተ እምነት ነው።
መድኃኔዓለም ምንድን ነው? ኢየሱስ ነው። መድኃኔዓለም እናንተ አብ የምትሉት ኢየሱስ ነው። የትኛውም ክርስቲያን አብ ኢየሱስ ኦርቶዶክስ አይልም። ኦርቶዶክስ ነኝ ስላለ ማለት ነው። መድኃኔዓለም አብ ነው ኢየሱስ አንልም። ቤተ እምነት ስንጠየቅ መድኃኔዓለም አንልም። ኦርቶዶክስ ምንድን ነው? ተዋህዶ ነው። ተዋህዶ ምንድን ነው? አላቅም። ይሄ እስልምና ነው። Anyways እናመሰግናለን። ከስር tap tap እያደረግክ ተማር። ለዛሬ አልተሳካልህም።
አይምሮ ጢም አለበት።
ውርደት ማይሰለቻቸው፣ ውርደት ማይሰለቻቸው ነጋ ጠባ ማለት ነው። ወራዶች። ሰው እንዴት እድሜ ልኩን እንደዋሸ ይኖራል? እድሜ ልኩን ማለት ነው። ይመጣሉ፣ ተጠልዘው ይወጣሉ ማለት ነው። ሲንቀለቀሉ ይመጡና ተነርቶ ይወጣል። ወራዶች ቱ ውጡ። በቃ በመዋሸት እምነት አይገነባም። በመዋሸት አይሆንም። እዛው ዝም ብላችሁ የራሳችሁን ሰው profile እየቀየራችሁ ሻዳ ሲይዙት አለቀ። እኛ ጋር መታችሁ ግን አትድገሙት። እሱን ማስታወቂያ እኛ ጋር እኛ ፊት አትድገሙት፣ እንይዛችኋለን። ተሳስተ ከክርስቲያን የወጣው ካል ትያዛለህ። እዛው አሰልጥናቸው ሴቶችን፣ ዘገምተኛ ዘገምተኛ ሴቶችን ታሰለጥንና እዛው እንደዛው ተጫወት እንትንን ድራማን እኛ ፊት አትድገሙት። ትራገፋለህ እኛ ፊት ማለት ነው፣ ትዋረዳለህ። Anyways ወደ topic ኡ ተመለሱ።
ከብዶኛል እኮ ማለት ይቻላል። በነገራችን ላይ አላቅም አጥንቼው መለሳለሁ ማለት በቀላሉ ይችላሉ። ለምን ትዋሻላችሁ ሙስሊሞች? አትዋሹ። Topic ሲወራ topic ኡ ላይ የማታውቁት ከሆነ check አድርገን አጥንተን አንብበን እንመጣለን ማለት ትችላላችሁ። በጣም ቀላል ነው።
ስማ፣ እዚህ ቤት ለአታስወጣኝ። አንዴ እፎይ ማውራት እፈልጋለሁ።
ማንም አላስወጣሽ፣ እየረበሽ ስለነበረ ነው። መጨረሻ ላይ ልጁ እየተጠየቀ ልጁን protect ለማድረግ የሄድሽበት መንገድ ጥሩ ስላልነበረ በመጀመሪያ ላይ ራስሽ ኔትወርክ ነው እያስወጣሽ የነበረው። Anyways ወደ topic ኡ አንዴ paraphrase ላድርገው topic ኡን። Look፣ እንደ ክርስትናው አስተምሮ ፈጣሪ የሚያቆየን፣ የሚያዘገየን፣ የሚታገሰን ከኃጢአታችን እንድንመለስ ነው። እንደ እስልምና አስተምሮ ግን አላህ የሚያቆየው፣ ከሃዲዎችን የሚታገሰው ዘላለማዊ ሕይወትን እንዲያገኙ ሳይሆን፣ ንስሐ እንዲገቡ ሳይሆን ተጨማሪ ኃጢአትን እንዲደራረቡ ነው። ተጨማሪ ኃጢአትን እንዲሰሩ ነው። ሌላኛው አንድ ሰው ለምሳሌ ዛሬ በክደት ውስጥ ቆይቶ፣ በክደት ዓለም ውስጥ ቆይቶ መጨረሻ ላይ የሆነ ችግር ውስጥ ገብቶ ምናምን something እንደዛ ብቻ ሊሞት ሲል ለምሳሌ ክርስቶስ አምላክ እንደሆነ ቢገባው ልክ ከጌታ ጋር እንደተሰቀለው ማለት ነው። ጌታ ሆይ ይቅር በለኝ ካለ አምኗል ብለን እናምናለን። እንዳመነ እናምናለን።
ጥያቄ አለኝ እፎይ።
በእስልምና ግን ቆይ እህታችን ተረጋጊ።
እፎይ።
ምንድን ነው? ስለዚህ እንደ እስልምናው ግን
ጥያቄ አለኝ ልጠይቅክና እንትን ትላለህ።
መጨረሻ ላይ ጥያቄ መጨረሻ ላይ። እንደ እስልምናው ግን መጨረሻ ላይ look፣ እንደ እስልምናው ይቅርታ ቢል፣ ንስሐ ቢገባ፣ ከዛ ቢሞት ተቀባይነት የለውም፣ ተቀባይነት የለውም። ገሃነም ነው የሚገባው። ብዙ ጊዜ ካያችሁ አሮጊቶችን እና ሽማግሌዎችን ሻዳ ያስይዛሉ ውጭው ዓለም ላይ። ተቀባይነት ግን የለውም። እንደ ቁርአኑ ተቀባይነት የለውም። ሌላኛው አስቂኝ ነገር ልንገራችሁ። ፈርዖን እንኳን በአላህ አምኖ ነበረ። አላህ ግን አልቀበልህም አለው፣ ገደለው። አምነህም አይቀበልህም። ሰው በእስልምና አምነህም ይቅርታ ብትጠይቅም ተቀባይነት የለህም። ዜሮ። በህይወት እስካለ ድረስ አላህን ሻዳ ከያዝክ ምናምን never። የአንተን ጣዖት ስታመልክ ኖረ። ለምሳሌ ኦ ይሄ ጣዖት ትክክል አይደለም፣ ይሄ ጣዖት ሊያድነኝ አልቻለም። Let's say ታመምክና ከዛ ስታየው ተሳልክ፣ ምን አልክ፣ ጣዖቱ አላዳነም፣ ይሄ ጣዖት አላዳነኝም፣ ትክክለኛው አምላክ አላህ መሆን አለበት ብለህ ወደ አላህ መጣህ። ህመሙ በጣም እንትን ብሎብሃል። አላህ አይቀበልህም። አንዴ ሱራ 4:18 I think፣ አንዴ ክፈትልኝ ክርስቲያን፣ check አድርገው።
ጸጸትንም መቀበል look ለእነዚያ ንስሐ ኃጢአቶቻቸውን ለሚሰሩ አንዳቸውንም ሞት በመጣባቸው ጊዜ እኔ አሁን ተጸጸትኩ ለሚልና ለእነዚያም ለእነርሱ ከሃዲዎች ሆነው ለሚሞቱ አይደለችም። ጸጸትህ ተቀባይነት የለውም። ታመህ ልትሞት ብትል ብትጸጸት አምላክ ሆይ ይቅር በለኝ በድያለሁ ብለህ ንስሐ ብትገባ በእስልምና ተቀባይነት የለውም። ቢንጎ።
ጥያቄ አለኝ።
ታመህ ብትማቅቅ ጸጸትህ ተቀባይነት የለውም። ሰው በመምለክ አለሽ ትመልሻለሽ።
እዚህ ጋር
ቀጥይ እህታችን።
እኔ ያለው እዚህ ጋር ማለት
እሺ ቀጥይ። ጸጸትን መቀበል ይችላል አላህ? እሺ።
አዎ እመልሳለሁ።
መልካም።
እመልሳለሁ።
አላህ ጸጸትን ይቀበላል ያላ ሰው ለምሳሌ እኔ ከሃዲ ሆኜ ኖሬ ኖሬ ታምሜ ልሞት ስል ከዛ አላህ ነው እውነተኛ አምላክ ብዬ ብል ጸጸቴን ይቀበላል? በከሃዲነቴን ትቶ ወደ ገነት ይከተኛል?
አላህ በደንብ ጸጸትን ይቀበላል።
አይ አንተ በቃ እ?
ተውበተኞችን ይወዳል። አዎ በእርግጠኝነት። እንዴት አልሽኝ ካልከኝ
Okay፣ ይህን ክፍል አብራሪ፣ ይህን ክፍል አብራሪው።
የፈለገ አዎ ይቀበላል።
ይህንን ክፍል ስለዚህ ቁርአኑ ተሳስቷል እያልሽኝ ነው?
እኔ አሁን ወንጀለኛ
Look ጸጸትን ይቀበላል ብላኛለች።
ነኝ፣ ወንጀለኛ ነኝ።
ቆይ እህታችን ቁርአን
ሲቀጥል ልንገርክ፣ እሺ አዳምጠኝ፣ አዳምጠኝና
አለኝ። በዚህኛው መልስ አለኝ።
ቆይ
አንዴ ልንገርክ፣ አዳምጠኝ።
እሺ ቀጥይ።
ወንጀለኞቹ or ጸጸተኞች ማለት እስልምና ሊሞት ሲል ገርገራ ላይ ያለ ሰው ልትሞት ስትል ወንጀለኛ ማለት እስልምና ትክክል እንደሆነ እኮ ኖረህ ኖረህ ወንጀለኛ እንደሆንክ ታውቃለህ። ከዛሬ ነገ እያልክ ወንጀል ላይ እንደሆንክ እያወቅክ ከዛሬ ነገ እያልክ ሆነክ ወንጀል ላይ እንደሆንክ እያለክ ገርገራ ላይ ስትሞት ተውበት ብታደርግ አንተን አይልክም፣ አይቀበልክም። ምክንያቱም ተውበት የሚባለው አንድ ነገር ወንጀል እንደሆነ አምነክ ያ ነገር ሙሉ በሙሉ ትተከው ወደ ቀጥተኛ መንገድ ላይ ሆነክ ስራ ላይ ሆነክ ሊሞት ሲል ተውበት ቢያደርግ እንትን የለውም።
ምን የምታወሪው እህታችን? ምን የምታወሪው?
እ
ምንድን ነው እያወራሽ ያለሽው?
ስትሞት ማለት ነፍስህ ሊወጣ ሲል ተውበት ብትጸጸት ተቀባይነት የለውም።
አይ
እሱ ነው የሚልክ እንጂ
ጎበዝ፣ በቃ እኛም እያልንሽ ያለ ነው ይሄንን ነው። ስለዚህ አንድ ሰው አደጋ ቢመጣበት ወይንም ደግሞ የሚያመልከው ነገር ትክክል እንዳልሆነ ቢገባውና ተጸጸትኩ ቢል ተዛ ቢሞት ጸጸቱ ተቀባይነት የለውም። በምን?
ነፍስህ ሊወጣ ስትል ነፍስህ ሊወጣ
በእስልምና። በእስልምና በእስልምና አደጋ ቢመጣበት የሆነ ነገር ቢፈጠር ከዛ ተጸጸትኩ ብሎ ወደ እስልምና ቢመጣ ተቀባይነት የለውም። በዛው በክደቱ ነው የሚገለው አላህ። No, no, አልቀበልህም ጸጸትህን ይላል። ዴቢ አልሰማም እንዴ? Comment ብዙም እየታየኝ አይደለም።
ይሰማል። የእሷ እየቆየ ስለሚደርሳት ነው ይመስለኛል። የእኛ normal ነው።
Okay፣ የእሷ ኔትወርኳ መሰለኝ። Look፣ ሱራ 40 1 84ን ክፈተው። Okay ተው፣ እዚሁ ይሁን፣ ችግር የለውም። ሌላ ሙስሊም አስገባኝ ነው። Okay እንትና ቀጥል። ማነው ስም? አብዱ ኡመር፣ አብዱ ኡመር።
ወይ።
የተለየ ሀሳብ አለህ አንተ?
አለኝ። አዎ።
Okay ቀጥልሽ።
የትኛውም ሰው ሙስሊም ሆኖ አይደለም ሙስሊም ብቻ ሳይሆን በሌላ እምነት ተከታይ ኖሮ ማለት ነው አላህ ስብሓነሁ ወተዓላ ያንን ተውበቱን ይቀበለዋል። ይሄኛው እምቢ እያለ ነው። በቃ እስልምናን አልቀበልም ላለ አካል አላህ ስብሓነሁ ወተዓላ ጀሀነምን አዘጋጅቼለታለሁ ነው ያለው እንጂ አላህ ስብሓነሁ ወተዓላ
ምንድን ነው የሚለው? ክፍሉ ምንድን ነው የሚለው? ክፍሉ ምንድን ነው የሚለው?
ምህረትን ይቀበላል።
እኔ አሁን ተጸጸትኩ ነው፣ ይኸው ተጸጸትኩ እያለ እኮ ነው።
መልሰው እስቲ ወደ ታች።
ለምሳሌ የፈርዓውንን አሁን እዚህ ጋር ሞት በመጣበት ሰዓት ነው የሚለው። ለምሳሌ ሳይሞት በፊት ለረጅም ሰዓት ሊኖር ይችላል እዚህ ዓለም ላይ ማለት ነው። ሲኖር ጥያቄ ይቀርብለታል።
እሱማ እኮ አንተ ሞት የሚመጣብህ እኮ Please አብዱ አብዱ፣ ሞት የሚመጣብህማ እኮ ይኸውልህ፣ ሞት በአንድ ደቂቃ በሰከንድ ውስጥ ነው የምትሞተው።
ይሄ እስልምና ነው ወይ? አየ
ለረጅም ሰዓትማ ትኖራለህ እኮ፣ አስቀድመህ ረጅም ዓመትማ ትኖራለህ።
ገባኝ። ለዛም ተብሎ ነው ለዛም ተብሎ ነው ነቢያቶች እሺ
ልክ ቆይ አዳም፣ ስለዚህ ያ ሰውዬ ግን ቆይ ንስሐ ገባ። መጨረሻ ላይ ንስሐ ቢገባ ጸጸቱ ተቀባይነት የለውም። Look ቅድም ምን ብያለሁ እንዳዘነጋ።
አለው አለው።
ቆይ ቆይ ካዲዎችን የሚያቆያቸው ሱራ 3 78 እንደሚያሳየው ኃጢአት እንዲጨምሩ ብቻ ነው የሚያቆያቸው።
እሺ
የሚያቆያቸው ለምንድን ነው? ካዲዎችን ኃጢአት እንዲጨምሩ ብቻ። Okay፣ ኃጢአት እንዲጨምሩ ብቻ ቆያቸው። እንስማማ። Thank you። አላህ ያቆያቸው ኃጢአት እንዲጨምሩ ብቻ። መጨረሻ ላይ እነኚህ ሰዎች እንደው ኃጢአት ሲጨምሩ ቆዩ። መጨረሻ እንደው ተጸጸትኩኝ ኧረ ከኃጢአቴ ብለው ደግሞ ይቅርታ ቢጠይቁስ? No፣ ጸጸታችሁ ተቀባይ የለውም።
አይደለም። አሁን ሌላ እንዴት መሰለ፣ ይሄኛውን አንቀጽ ብቻ ማየት የለብህም። ሌላ አንቀጾች አሉ። አላህ ሱብሓነሁ ወተዓላ ለአማኞቹ ብቻ ሳይሆን ለካህዲዎች ራሱ ምን ይላቸዋል? እኔ ለእናንተ ክህደትን አልወድም። እኔ የሚወደው ለእናንተ እስልምናን ሃይማኖት አይጋጭም።
ስለዚህ ከቁርአኑ ይጋጫል እያልክ ነው። ከቁርአኑ ይጋጫል እያልከኝ ነው። ቁርአኑ ግጭት አለው እያልክ ነው።
አይደለም።
እናመሰግናለን።
ቁርአን በቁርአን ይፈሰራል።
እና ምክንያቱም ቆይ ቆይ አብዱ አብዱ እናመሰግናለን።
ልብ በል አድምጥ፣ አስጨርሰኝ አስጨርሰኝ።
ክፍሉን ንገረን እንደውም ክርስቲያን ቆይ ቆይ እህቴ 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 ተረጋጊ ተረጋጊ።
ሲጀመር ሰበበል ኑዙሉ ማለት አለብክ።
ቆይ እናመሰግናለን። አንድ የቁርአን ግጭት ልናገኝ ነው መሰለኝ ዛሬ ሊረዳን ነው። የቁርአኑን ክፍል ይንገርህና ክፈትለት።
ግጭት አይደለም የነገርኩህ።
ቆይ ቆይ፣ ምክንያቱም ግጭት ነው የሚሆነው።
አዎ እያነበብን ብናየው ነው የሚሻለው።
ክፍሉ በምንድን ነው የሚለው? Look፣ ኃጢአትን እንዲጨምሩ ብቻ አስምርበት፣ ኃጢአትን እንዲጨምሩ ብቻ ነው ብሏል። ስለዚህ ሌላ ቦታ ሄዶ ደግሞ ኃጢአትን እንዳይጨምሩ ነው የሚል ካለ literally ግጭት ነው የሚሆነው። ክፍሉን ንገረን፣ የቱ ጋር ነው ያለው?
አስጨርሰኛ። እኔ እሺ ልንገርህ ነው ከተነገራቸው በኋላ ቀጥተኛው መንገድ ከተብራራላቸው በኋላ እምቢ ለሚሉ አካላቶች አላህ ሱብሓነሁ ወተዓላ ቀናው መንገድ ጭራሽ ይሸፍንባቸዋል። ይሄኛው እሱን ነው የሚያመለክተው እንጂ ሌላ ነገር አይደለም። ተነገረህ፣ አወቅከው፣ እስልምናን ካወቅከው በኋላ ቀጥተኛው
Okay፣ ለተጸጸቱት ለተጸጸቱት ምህረት ያደርጋል።
መንገድ ጨርሰኛ ታዲያ አዎ ያደርጋል ያደርጋል።
Please Please ያልተጠየቀውን አመልስ። ተረት ተረት አይደለም የምንፈልገው፣ ተረት ተረት አይደለም የምንፈልገው። ምክንያቱም ሱራ 3 78 ላይ ገለን ነው የመጣ ነው። አንዴ ተመለስ ወደዛ ክርስቲያን 3 78 አንዴ ተመለስ።
አብራራልህ መጀመሪያ አዳምጠው።
አይ ተረት ተረት አይደለማ፣ ክፍል ጥቀስ ወይንም ተረት ተረት አይደለም የምንፈልገው። ገለን የመጣ ነውን እኮ ነው ወደኋላ እየመለሳችሁ ነው ያላችሁት። ካዲዎችን ለምንድን ነው የሚያቆያቸው? ኃጢአት እንዲጨምሩ ብቻ። እነኚህ ሰዎች ኃጢአት ሲጨምሩ ቆይተው ተጸጸትን ብለው ቢመለሱስ ጸጸታቸው ተቀባይ የለውም። አንብቢው። እሺ ቀጥይ። ሙስሊም አንብቢው፣ አንቺ አንብቢው። Mute ነሽ።
የካዱ ሰዎች ከእነርሱም ማዘግየታችንን ለነፍሶቻቸው ደግ ነገር ነው ብለው አያስቡ።
ድምፅሽ
እነርሱ የምናዘገያቸው ኃጢአትን እንዲጨምሩ ብቻ ነው። ለእነሱም አዋራጅ ስቃይ አላቸው። ለእነሱም አዋራጅ ስቃይ አላቸው።
አላህ የሚያዘገያቸው አላህ የሚያዘገያቸው ምን እንዲያደርጉ ነው?
ብዙ ጊዜ ይሄ
አይ ቆይ ክፍሉ ላይ ብቻ አውሪ።
ለምሳሌ እኔ አንደኛ ሰበበ ኑዙሉ ማየት አለብህ።
አላህ የሚያዘገያቸው ምን ቆይ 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 አላህ የሚያዘገያቸው ምን እንዲያደርጉ ነው?
አንተ ምድር ላይ ስትኖር ኃጢአታቸውን እንዲጨምሩላቸው ለእነሱ ተውበት እንዲያደርጉ ተውበት
ቆይ ሙስሊም ሙስሊም አላህ የሚያዘገያቸው ተውበት እንዲያደርጉ ነው የሚለው የክፍል አይናችን እኛ እየተነበበልን አይደለም። ኃጢአት እንዲጨምሩ እያለ ተውበት እንዲያደርጉት ያለሽ ተውበት እንዲያደርጉማ እንደማይፈልግ እዛ ጋር ጸጸታቸውም ተቀባይ የለውም ብሎናል። እሱ አይደለም እኛ ጥያቄያችን። ክፍሉ እዚህ ጋር ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ ተውበት የሚለውን ክፍል አሳይኝ።
ልንገርክ፣ እሺ አዳምጠኝ ልንገርክ።
የትኛው ነው ተውበት የሚለው? ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ። ራስሽ ትከፍቻለሽ፣ ከፍ ላድርግሽ። እንደውም ከክርስቲያን ጎን ሁኝና እኔ ዝቅ ልበልና ቆይ ተውበት የሚለውን ቃል አሳይን እስቲ። ለምን የምትቀጥፊበት?
የለም እኮ ቁርአን በቁርአን ይብራራል።
ለምን የምትጨምሪ?
ወንድሜ ወንድሜ
ቁርአን በቁርአን አብራራሁልሽ እኮ እኔ። አንቺ ቁርአንን በቁርአን የምታብራሪ ከሆነ ከሃዲዎች የሚያቆየው ለምንድን ነው?
ልንገርክ፣ ቁርአን በቁርአን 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 ይብራራል። ቢስሚላህ ራህማን እ አንተ የሚያቆይህ ብዙ ጊዜ ብዙ እድላቶችን ሰጥቶካል ተውበት እንድታደርግ።
ሴት አመጣሽ ተውበት የሚል ብቻ ማለት ምን ማለት ነው?
ከዛ ብዙ እድሎችን ሲያመልጥክ መጨረሻ ቆይታክ እንትን ይልካል።
አንቺ ከየት አመጣሽው እህታችን? ሙስሊም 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 አትቅጠፊ፣ ባላ ቃል ላይ አትቅጠፊ።
እ?
ታመኝ፣ ቢያንስ ለምትመሪበት ቃል ታመኝበት። ክፍሉ የሚያወራው
አልቀጠፍኩም።
እኔን አስጨርሰኝ።
ምንድን ነው? እሱ ከምን እየቀጠፍኩ ነው?
እሺ፣ እፎይ እኔን አስጨርሰኝ።
ቆይ ዑመር ቆይ አንዴ፣ ጣልቃ ለሁለት እንትን ስትሉ ያስጠላል። አንደኛችሁ ጋር እንጨርስና ወደ አንዳችሁ እመጣለሁ። ክፍሉ በግልጽ የሚናገረው ምንድን ነው? እነዚያ ካዲዎች፣ okay፣ ካዲ የሆኑ እነርሱን okay የምናዘገያቸው የምናቆያቸው ማለት ነው፣ በህይወት እንዲኖሩ የምናደርጋቸው ማለት ነው። ለነፍሶቻቸው ደግ ነገር ነው ብለው አያስቡ። መቆየታቸው ካዲዎች ለመልካም ነገር አይደለም፣ መልካም ነገር ነው ብለው አያስቡ። አላህ የሚያቆየው ለምንድን ነው? መልካም ነው ብለው እንዳያስቡ አይደለም፣ ንስሐ እንዲገቡ አይደለም። ለዛ ነው ተውበት ካደረጉማ ደግ ነገር እኮ ነው፣ ከጥፋታቸው ይመለሳሉ። እንዳያስቡም እያለ ነው። ማሰብም የለባቸውም። እኛ የምናቆየው ለመልካም ነገር አይደለም፣ እነሱን የምናዘገየው ኃጢአት እንዲጨምሩ ብቻ ነው። Okay ሙስሊም፣ አላህ ካዲዎችን ኃጢአት እንዲጨምሩ ብቻ ነው ማቆየው ብሎ እነኛ ሰዎች ኃጢአት አለመስራት ይችላሉ? ከቻሉ አላህን ፉርሽ ያደረጉት ማለት ነው። የአላህን ንግግር ውድቅ ያደረጉ ማለት ነው። እነኚህ ሰዎች ካዲ ሆኑ ያቆየዋችሁ ኃጢአትን እንዲጨምሩ ብቻ ነው ብሏቸው እንደዛ አድርጎባቸው ኃጢአት ባይሰሩ አላህ ውሸተኛ ይሆናል አይሆንም?
እሺ ይሆናል። ነገር ግን ልንገርክ እንዴት እንደሆነ ልንገርክ።
ስለዚህ ስለዚህ ይኸውልሽ እህታችን ቆይ ቆይ
አንደኛ በመጀመሪያ ደረጃ እሺ እኔ ነገርከኝ አይደለ?
ይኸውልሽ ስለዚህ እኮ ትቀጥያለሽ። ስለዚህ ጨረስን። ስለዚህ ሰዎቹ ቀጥታ ምን ማድረግ አለባቸው? ኃጢአት መስራት አለባቸው። ኃጢአት ካልሰሩ የአላህ ቃል ውሸት ይሆናል ማለት ነው። አላህን ውሸተኛ ያደርገዋል። ያላቸው አማራጭ ሰዎቹ የሚቆዩት ሁሉ ምንድነው? እሱ አማራጭ የላቸው። ምን ማድረግ ብቻ ነው አማራጫቸው? ኃጢአት የመስራት ብቻ፣ ይሰመርበት ብቻ፣ no option period።
እነሱ
ቀጥይ ቀጥይ። አሁን
አንድ ጊዜ አንድ ጊዜ ሰላም።
እሺ
እሷ ትቀጥላለች።
ልቀጥልልክ።
አቦ
በመጀመሪያ
ቀጥይ።
በመጀመሪያ ቁርአን በቁርአን እንደሚብራራ ያዝልኝ።
I think ኔትወርካችን እያስቸገረ ነው።
እሺ ቁርአን በቁርአን እንደሚብራራ ያዝልኝ።
እሺ
ሲቀጥል መጀመሪያ እንትኑ ምን እንደሚል እነዛ የካዱት ነው የሚለው።
አስጨርስ።
በብዙ ቦታ እናንተ የካዳችሁ ሰዎች ሆይ ወደ አላህ ተመለሱ፣ ወደ አላህን ተውበት አድርጉ፣ አላህም እጅግ አዛኝና ሩህሩህ ነው ይላል። ወደ አላህ ተመለሱ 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 እያላችሁ እምቢ ካላችሁ እናንተ ወንጀል ላይ እንደሆናችሁ ያውቃል። ጸጸታችሁ ደግሞ መጨረሻችሁ ስለሚያውቅ እንደማትመለሱ ስለሚያውቅ ነው ይሄኛው እንትን የሚለው። ብዙ ቦታ ግን እናንተ ከሃዲዎች ተመለሱ፣ ወደ አላህን ተመለሱ የሚል ቦታ
እህታችን ሙስሊም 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 የምናቆየው እኮ አለልሽው የምናቆየው ኃጢአት ብቻ እንዲጨምሩ ነው አለ። ተስማማን። ኃጢአት እንደሚጨምሩ ሌላ አማራጭ የላቸውም። አንቺ አሁን ሌላ ነገር ካመጣሽ ግጭት ነው የሚሆነው። ቅድም ምን ብዬሻለሁ መሰለሽ? እነኚህ ሰዎች ኃጢአት ባይሰሩ አላህን ውሸታም ያደርጉታል አያደርጉትም ብልሽ ያደርጉታል ብለሽኛል። ምክንያቱም የማቆያቸው ኃጢአት እንዲጨምሩ ብቻ ነው ስላለ ብቻ አስምሪበት፣ ሌላ ምርጫ የላቸውም። እሺ ተስማማን። እነኚህ ሰዎች ኃጢአት እንዲጨምሩ ብቻ በህይወት አቦሬን ቆይ እስኪ ጣልቃ ትግባ፣
እንደዛ አይደለም። ቁርአኑን ክፈተው። ቆይ ቁርአኑን ክፈተው። ቁርአኑን ክፈተው።
ጣልቃ ትግባ እስኪ ተራን ጠብቅ፣ ከስሩ እናዳምጥ። ስለዚህ
16ን ክፈተው። 16 ቁርአን ላይ 16 ቁጥር 16ን ዝቀር።
ከፍትልሻለሁ። Look እሺ እንከፍትልሻለን። አንድ የክርስቲያን ይምጣ ስለሌለ ነው ኔትወርክ እንትን አስወርዶት ነው። ሪፖርት እየተደረገ ይሁን I don't know እያስቸገረው ስለሆነ ወጥቶ ነው። ሲመጣ ይከፍትልሻል። ክርስቲያን ካለ ላክልኝ። ክርስቲያን ካለ ላክልኝ። Look ብቻ የሚለውን ቃል በደንብ አስምሪበት እህታችን። ሰው ብቻ የሚያቆይበት አማራጭ ምንም ምርጫ በሌለበት ሁኔታ ላይ ኃጢአት እንዲሰሩ ብቻ ነው። ተስማማን። እነኛ ሰዎች ደግሞ ጸጸትን ቢጸጸቱ ደግሞ ጸጸታቸው ተቀባይነት የለውም። ጸጸታቸው ተቀባይነት ከሌለው ያቆያቸው ደግሞ ኃጢአት እንዲጨምሩ ብቻ ከሆነ ኃጢአት ሰርተው ደግሞ ይቅርታ ቢሉ ተቀባይነት ከሌለው ስለምን ተውበት እንደምታወሪኝ ብዙም ግልጽ አልሆነልኝም።
እየሞትክ የፈለግከው ወንጀል ሰርተክ እየሞትክ ሞት ገርገራ ላይ ስደርስ ተውበት አደርጋለሁ ብትል አላህ ስለሚያውቅ አይሰጥክም። እንትን ተውበት ማድረግ በማድረግ በህይወት ልትሞት ስትደርስ አይ እኔ የፈለግኩት ወንጀል ሰርቼ ልሞት ስል እስልምናን እቀበላለሁ ወይስ ልሞት ስል ተውበት አደርጋለሁ ብትል አይቀበልክም።
ምን በህይወትም እያሉ እኮ ያቆያቸው ኃጢአት እንዲሰሩ ነው። So ሊሞቱ ሲሉም ንስሐ ቢገቡ አይቀበላቸውም። በህይወት እያሉ ደግሞ ያቆያቸው ንስሐ እንዲሰሩ፣ sorry፣ ኃጢአት እንዲጨምሩ ብቻ ነው። Which is በሁለቱም side አድካሚ እና በህይወት እያሉም ተናግሯል፣ ሊሞቱ ሲሉም ተናግሯል። የሚያቆይበትን ተናግሯል፣ ከቆዩ በኋላ ያለውንም ተናግሯል።
አራህማን አራሂም ማለት ምን ማለት እንደሆነ ታውቃለህ?
የእሱ ምህረቱ ራሱ የተፈጠረ እንደሆነ አንቺ ታውቂያለሽ? አራህማን ረሂም ታውቂያለሽ አንቺ? ራሱ ምህረቱ ደግሞ የተፈጠረ እንደሆነ ታውቂያለሽ?
አውቃለሁ።
ስለዚህ የተፈጠረ ፍጡር ፍጡርን ሊታደገው አይችልም፣ ሊምረውም አይችልም።
እንዴት? አራህማን አራሂም ማለት ትርጉሙን ታውቃለህ ወይ እያልኩህ ነው። ጥያቄ በጥያቄ አትመልስልኝ።
ጥያቄውን እኮ መለስኩልሽ። መሀሪ አይደለም በባህሪውም እያልኩት ነው።
ምንድን ንገረኝ እስኪ።
መሀሪ አይደለም በባህሪው። ምክንያቱም የእሱ ምህረቱ በራሱ ምንድን ነው እሱ አልኩሽ የተፈጠረ ነው። ክርስቲያን መጥቷል። አንዴ ክፈትልን። አዛኝ አይደለም፣ መሀሪ አይደለም። አዛኝ ካልሆነና የእሱ እዝነቱ በራሱ የተፈጠረ ከሆነ ስለ አምላክ ባህሪ ማውራት አትችይም። እኔ ለምሳሌ አዛኝ ነኝ፣ አንጻራዊ ነው እዝነት። እሱንም 100 ፈጠረ፣ 99ኙን ለራሱ አስቀረው፣ አንደኛይቱን ለፍጡራን ሰጠ ይላል። So አራማን ረሂም እያልሽ ብትይ ብዙም ለውጥ አታመጭም፣ በባህሪው መሀሪ አዛኝ ስላልሆነ። Anyways ክፍሉ ግልጽ ነው። የምትይበት ካለ ክፍሉ ላይ ብቻ በይበት፣ የሚገናኝ ነገር ስላልሆነ የጠቀሹ።
16ን ዝቅ አድርገው አድርገው 178 ሰባ ስድስትን
16 176።
ስንት
Okay ቀጥል።
አይ 176።
176። እነዚያም በክደት የሚቸኩሉትን አንብብላት። እሺ ለእኔ ብዙም እየታየኝ አለ።
Okay። እነዚያ በክህደት ለሚቸኩሉት አያሳዝኑህ፣ ከእነርሱ ፈጽሞ አላህን በምንም አይጎዱምና አላህ በመጨረሻይቱ ዓለም ለእነርሱ እድልን ላያደርግ ይሻል፣ ለእነርሱም ታላቅ ቅጣት አላቸው።
ምን አጥፋው ትንሽ ቆይ። ስለዚህ አላህ ምንድን ነው እሱ እንዳታዝን even አሁን እኛ የምናዝነው ለማን ነው? እንደውም ጠላት ቢራብ አብላው፣ ቢጠማ ጠጣው፣ እዘንለት፣ ጸሎት አድርግለት ነው አይደለ? የኛ አስተምሮ የእስልምናው ተቃራኒ ነው። ጸሎት ለሁሉ ይደረግ ይላል አይደለ? ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ ለሁሉ ላላመነው እንኳን ማለት ነው የጌታን ፍቅር እንዲያውቅና እንዲያምን ነው። እንዳታዝንላቸው። በመጨረሻይቱም ዓለም አላህ ለእነርሱ እድልን ሊያደርግ ይሻል። ምን ቀጥል። ለእነርሱም ታላቅ ቅጣት አላቸው።
ለእነርሱም እድልን ላያደርግ ነው ባይዞ የሚለው ላያደርግ ምን አይነት እድል?
ያ
ገነት የማስገባት እድል የላቸውም። ምንድነው ያላቸው? ታላቅ ቅጣት አላቸው።
ከሃዲያን ጀነት አይገባም። ከሃዲያን ጀነት አይገባም። አዎ።
ቀጥል እስኪ። እሱን እናውቃለን እኮ ምንም አሁን
ጭራሽ እድሉን አልፈጠረላቸውም።
እድል እኮ ነው ያልሰጣቸው እህታችን። እድል ካልተሰጣቸው ለምን ያዝንላቸዋል? Already እንዳታዝንላቸው አዝነህላቸው ወደዚህ እንዲመጡ ወደ ክርስትናው እንዲመጡ እንዳታደርጋቸው እድልን ነው የነፈጋቸው እኮ እህታችን። Okay።
እዚሁ ዝቅ ብሎ እኮ በቃ የሚያቆያቸው ምክንያት even ብሎ ኃጢአት እንዲጨምሩ ነው ብቻ ብሎ ዘጋው። አለቀ። እድል አልሰጣቸውም። መጀመሪያ እድል ያልሰጣቸው ለምንድን ነው?
ስለዚህ
እንዲጨምሩ ብቻ ነው ኃጢአታቸውን። ግልጽ ነው።
ያ ሂድበት።
Actually ፈጣሪ በባህሪው ይቅር ባይ ነው። ሰዎች ሁሌም ቢሆን ከኃጢአት መንገዳቸው ተመልሰው ከክህደት መንገድ ተመልሰው በየትኛውም ቅጽበት ሊሆን ይችላል። በየትኛውም ቅጽበት ሰዎች ተጸጽተው ንስሐ ገብተው እሱን የሚፈልጉ ከሆነ የዘላለም ሕይወትን የሚፈልጉ ከሆነ ምን ማለት አለበት? ይቅር ማለት አለበት። ይሄ አምላክ ሩህሩህ ቅዱስ ነው በባህሪው የምንል ከሆነ ቅድስናን ለሱ እንትን የምንል ከሆነ ሰዎች ተጸጽተው ሲመለሱ ይቅር ባይ መሆን አለበት። አንደኛ ማለት ነው። ይቅር ማይለኝ ከሆነ እኔ ለምሳሌ አሁን አለሁም so አላህ እያቆየኝ ያለው ለምንድን ነው? ኃጢአት እንዲጨምር ነው። አለቀ። Look፣ ማንኛውም ሰው አሁን ከሃዲዎች ተብለው እነሱ እድሜያቸው እንዲረዝም የሚፈልገው አላህ ለምንድን ነው? ኃጢአትን እንዲጨምሩ ነው። So ይሄ ደግሞ የአምላክ ከባህሪው ጋር አይስማማም። አምላክ ከባህሪው ጋር የማይስማማው ኃጢአትን እንዲጨምሩ እንዲያደርግ ከሆነ ይሄ አምላክ አይደለም ነው የኛ ጥያቄ። እንደዚህ አይነት ደግሞ አምላክ ነቢያቶች አልሰበኩም።
Even በ time affect ይሆናል እንጂ፣ በ time affect ይሆናል እኮ፣ ራሱ በ time ውስጥ govern ተደረገ። ምክንያቱም ጊዜ ሰጠና በዚህ ሰዓት ይቅርታ ካልከኝ፣ በዚህ ጋር ይቅርታ ካልጠየከኝ ብሎ፣ እንዴት ነው ከአንዳንድ ሰው ጋር ስትጣላ እዚህ ቦታ እንደዚህ ካላልከኝ በዚህ ሰዓት እንደዚህ እስከ ቀን ሰጥሃለሁ፣ በዚህ ቀናት ውስጥ እንዲህ ካልጠየከኝ እንዲህ አደርጋለሁ። አላህም እንደዚህ አይነት እንትን ውስጥ ገባ፣ ፉክክር ውስጥ ገባ ማለት ነው። Which is በ time ራሱ መገዛት ጀመረ ማለት ነው። በ time የሚገዛ ከሆነ ራሱን ወደ ፍጡር ውስጥ ከተተው ማለት ነው። በእኛ ዘንድ ምንድን ነው እሱ? አንደኛ ጢሞቴ፣ sorry፣ ሁለተኛ ጴጥሮስና አንዴ ክፈተው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ያለው በትክክል ከዚህ ጋር ተጋጭቶ ይመጣዋል ማለት ነው። ፈጣሪ እንዴት እንደሚዘገይና ለምን እንደሚዘገይ ክፍሉ በደንብ ስለሚገልጸው ማለት ነው። የሆነ 10 ዓመት፣ 5 ዓመት፣ አንድ ዓመትን just ፈጣሪ እዛች ውስጥ ፉክክር ውስጥ የሚገባ ከሆነማ ከባድ ነው። በ time የሚገዛ ሆነ ማለት ነው። Look፣ እንደዚህ ይላል። Okay፣ አንብበው ወይንም።
Okay። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል።
ማንም ምን እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል። ኃጢአት እንድጨምር ሳይሆን የሚታገስ፣ ስለ እናንተ የሚታገሰው ማንም እንዳይጠፋ ስለ እናንተ ወዶ ይታገሳል። ስለ መዘግየቱ ግን ምን እንዳይመስልህ፣ ስለ መዘግየቱ ለአንዳንዶች የሚዘገይ እንዳይመስላችሁ። ምክንያቱም ለሱ 1000 ዓመት ኑር፣ ቢሊየን ዓመት አትኖርም፣ ማይክሮ ሰከንድም አትሆንም በሱ ዘንድ ማለት ነው። የዘገየ የሚመስል ለአንተ ነው። የእሱ መዘግየት መምሰሉ ግን ለአንተ ለምንድን ነው? እሱ ንስሐ እንድገባ ነው፣ እንዳትጠፋ ነው፣ እንዳትጠፋ ነው፣ ይቅርታ እንድትጠይቅ ነው። ይህን ክርስቶስ በመስቀል ላይ ደግሞ አብሮ ለተሰቀለው፣ I think ሉቃስ ወንጌል ምዕራፍ 23 ቁጥር 44 ምናምን አካባቢ ላይ አንዴ check አድርገው ሲል ጥሩ ምሳሌ ይሆናል። ያ ወንበዴ የነበረው፣ አስቀድሞ ተሳዳቢ የነበረው ክርስቶስ በመስቀል ላይ በነበረበት ሰዓት ላይ ምን ሲል ምን እንዳለው እኔ በመጨረሻው ሰዓት እንኳን ፈጣሪ በሰዓት ውስጥ ፉክክር አይገባም። By the way፣ በሰዓት ውስጥ ፉክክር የሚገባ ከሆነና የሰዓት እንትን calculation እሱን challenge የሚያደርገው ከሆነ እሱ ፈጣሪ ላይሆን ነው፣ ፍጡር ነው የሚሆነው።
Okay፣ ላንብብላ ላንብበው።
አዎ፣ ቀጥል።
Okay እሺ፣ ከቁጥር 39 ጀምሮ በደንብ እንድንረዳው ሀሳቡን ላንብብላችሁ። ምን ይላል? ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ስላደረግነውም የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ብሎ ይናገራል። በዛች ቅጽበት ፈያታዊ ዘየማን ከክርስቶስ ጋር በገነት ሆነ።
በዛ ቅጽበት ትክክል።
በመጨረሻው ሰዓት ከክርስቶስ ጋር
ይቅርታ ጠየቀ፣ ሞተ። ይቅርታ ጠይቆ ሞተ። ጌታ ምንድን ነው ያለው? በመንግስቴ በመጣ ሰዓት አስበኝ አለ። የመጨረሻ ሻዳውን ተናገረ ማለት ነው። ጌታ ምን አለው? ከኔ ጋር በገነት ትሆናለህ። ይሄ በእስልምና አይሰራም፣ በእስልምና አይሰራም ይሄ። ስለዚህ ሊሞት ያለ ሰው እንደው really ም ተጸጸተ ያለው ተስፋ ምንድን ነው ታዲያ? ምንም ተስፋ የለውም። መሞት ብቻ ነው። ምንም አማራጭ የለውም ከመሞት ውጭ። እያወቀው መጸጸት እየፈለገ ምሕረት የለውም።
ምህረት የለውም። 40:84ን አንዴ ክፈተው ክርስቲያን።
አንድ ጊዜ እድል ትሰጠኛለህ? አንድ ጊዜ።
40:84። Okay ቀጥል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ደህና ናችሁ?
ይመስገነው። ቅድም እየረበሽክ ስለነበር ነው ያስወጣሁህ።
እሺ ይቅርታ፣ እሺ ከረበሽኩ ግን የረበሽኩ አይመስለኝ። ማለት ያው ቁርአኑን ግለጠው ነው ያልኩት እንጂ አልረበሽኩም። እሺ ከረበሽኩ ይቅርታ። እሺ እና ቁርአኑን ቅድም ስንት ነበረ?
አይ ቀድመን አንብበነው ስለነበረ ነው።
መቶ
አንብበነው ስለነበረ ነው ቁርአኑን ዘግተን ያወራ ነው። ሳናነብ አይደለም ያወራ ነው። Anyways, look፣ አንድ ጣዖት አምላኪ የሆነ ጣዖቱን የሆነ ቅጣት አላህ ቅጣት ቢያመጣበትና ቅጣቱ ሲመጣ ያ የሚያመልከው ጣዖት ትክክል እንዳልሆነ ቢገባውና ተጸጽቻለሁ ብሎ ጣዖቱን ቢክድ አላህ ይቀበለዋል?
በደንብ ይቀበለዋል። አዎ።
Okay, look፣ አላህ ቅጣት ቢያመጣበት ያንን ቅጣት ካመጣበት በኋላ ቅጣቱን ሲያይ ጣዖቱ ትክክል እንዳልሆነ ገብቶት አላህን ይቅርታ ቢጠይቅ ጸጸቱን ይቀበለዋል ብሎናል አቦሪያን። ክፍሉን አንብበው ይህን ክፍል።
ቅድም የቅድሙን አንቀጽ አምጣልኝ። መቶ
አንብበው። አሁን ቀጥታ ከተናገርከው ጋር እንዴት እንደምትላተም ላሳየህ። አንብብ።
ቅድም መቶ ስንት ነበር? 177 ነው መቶ ሰባ ስምንት የቅድሙን እስኪ አምጣልኝ።
አንብብ። ያው ተከፍቷል።
የቅድሙን።
አንብብ፣ አንብብ፣ ተከፍቶላል።
እሺ ብርቱ ምንድን ነው? የትኛው ነው?
ያው የተከፈተው።
ብርቱ ቅጣታችንንም ባዩ ጊዜ በአላህ አንድ ሲሆን አምነናል፣ በእርሱም አናጋራ በነበርነው ጣዖት ክደናል አሉ። እሺ ብርቱ ቅጣታችንን ባዩ ጊዜ ማመናቸውም የሚጠቅማቸው አልነበረም። አዎ ያኔ መሞታቸውን ባረጋገጡ ጊዜ ማለት ነው። ከዛ የአላህን ደንብ ያችን ወይ
አቦይራን ቆይ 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 ቆይ፣ ቅድም ምን ብለሃል? ቅድም ምን ብለሃል? ጣዖት አምላኪ የነበሩ ነገር ግን አላህ ቅጣት ሲያመጣባቸው ጣዖቱ ትክክል እንዳልሆነ ገብቷቸው በአላህ ቢያምኑ ይቀበላቸዋል ወይ ጸጸታቸውን ስል አዎ ይቀበላቸዋል አልከኝ። ቁርአንህ በቀጥታ ደግሞ ምን አለ? ቅጣቱን አይተው ጣዖቱ ትክክል አለመሆኑን ክደው አላህን እናምናሃለን ብትሉም አልቀበላችሁም እንደሚል ቀጥታ መጣሁብህ። ለምን አሁን መልሰህ ቅድም የተናገርከውን ትክዳለህ? በደቂቃ ውስጥ ለምን ትክዳለህ የተናገርከውን?
እሺ እንደሚጠፉ አረጋግጠው ማለት ነው። እንደሚጠፉ ማለት በዛ በቅጣቱ ምክንያት እንደሚጠፉ አውቀው ነው አምነናል ያሉት የሚሉት።
ቅጣት መጣባቸው እንደሚጠፉ እንደማይጠፉ አይደለም። ቆይ እንደሚጠፉ እንደማይጠፉ ሺህ ጊዜ እንደሚጠፉ የሚያረጋግጡ matter አያደርግም። ምክንያቱም አላህ እንደዚህ ፉክክር ውስጥ ከገባ አላህ አሁንም ፍጡር ነው ማለት ነው። ቅጣት መጣባቸው። ልክ ቅጣቱ ገና ሲመጣ ሲያዩ ቅጣት ምናሉ? ምን ያስቃል? ምንም የሚያስቅ ነገር እኮ አይደለም። ቅጣት መጣ። ያንን ቅጣት አዩና የሚያመልኩት ነገር ትክክል እንዳልሆነ እንደማያድናቸው ሲያውቁ አዳኝ እውነተኛ ነው እሱም አላህ ነው ብለው ቢያምኑ አላህ ይቀበላቸዋል ወይ ብዬ ስጠይቅህ አዎ ይቀበላቸዋል አልከኝ። ቁርአንህ ደግሞ ምን አለ?
አይ ይቅርታ
አይቀበላቸውም፣ አይቀበላቸውም።
ይቅርታ እዛ ጋር
Thank you። ይሄ አላህ ስለዚህ አላህ look አላህ በጊዜያት ውስጥ affect የሚሆን ነው፣ በነገሮች ውስጥ ራሱ እንትን የሚያደርገው ነው ማለት ነው።
እሺ
ስለዚህ በህይወት መኖርህ በራሱ ይቅርታ ማይቀበልበት አለ አላህ ማለት ነው። ይቅርታ እየጠየቀው ይቅርታን ማይቀበልበት አለ። ስለዚህ እነኛ ሰዎች እውነትም ተጸጽተው ምህረትም ፈልገው አላህ የሚጠይቁት ተቀባይ የላቸውም። ይቀጣቸዋል፣ ገሃነም ይከታቸዋል።
እንደሚጠፉ
አንብበው ክፍሉን ክፍሉን አንብበው።
ስማኝ አንድ ጊዜ እሺ እሺ
ያንተን ቃል ሳትጨምር ክፍሉን ብቻ አንብብና ጨምር።
እሺ እንደሚጠፉ ማለት አላህ የአላህ ቅጣት በመጣባቸው ጊዜ ከሆነ አምነናል የሚሉት
ክፍሉን አንብብ፣ ክፍሉን አንብብ፣ ክፍሉን አንብብ፣ ክፍሉን አንብብ፣ ክፍሉን አንብብ።
ይኸው እያነበብኩት እኮ ነው። አነበብኩት እኮ ቅድም ያነበብኩት አይደል?
በቃ ክፍሉን ካነበብከው look፣ ክፍሉን ካነበብከው ግልጽ ነው። ስለዚህ ካዲዎች ከሆኑ የሚያቆያቸው ኃጢአት እንዲጨምሩ ነው። Thank you። በህይወት እያሉ ምን ያደርጋቸዋል? የሚያዘገያቸው አዘግይቶ ቀስ ብሎ ሊይዛቸው ነው። ያዘገይና ቀስ ብሎ በ system ይይዛቸዋል። ከዛስ ኃጢአት ሲያስጀምር ሲያስጀምር ያቆይና
እኔ እንዳወራ ትፈቅድልኝ? ቆይ ላውራ፣ አዳምጠኝ።
Okay ቀጥል።
አውርተሃል እኮ ስለዚህ ላውራ። ቆይ እናውራ። ስለዚህ ቅጣቱን አለ ያላህ ቅጣት ሲመጣባቸው ከሆነ አምነናል የሚሉት፣ አዎ ያኔ ቅድም እንደዛ ካልኩኝ ተሳስቻለሁኝ። እንደዛ ከሆነ አላህ ቅጣቱ ሲያመጣባቸው ከሆነ አምነናል የሚሉት አይመራቸውም። አዎ ነገር ግን መጀመሪያ ይነገራቸው በህይወት እያሉ ወይም ደግሞ ቅጣት ነገር እንትን ብርቱ የሆነ የሚያጠፋቸው ነገር ሳይመጣባቸው ያኔ መረጃው ደርሷቸው ተነግሯቸው ያኔ ነው መቀበልባቸው እንጂ ወይም ሊሞቱ ገርገራ ላይ እያሉ ወይም ደግሞ የሆነ ቅጣት ሲመጣባቸው ከሆነ አምነናል የሚሉት ያኔ አዎ አይምራቸውም። ለምን ጊዜ ሰጥቷቸዋል መጀመሪያ ላይ ማለት ነው። ገባህ?
በመጀመሪያ ጊዜ የሰጣቸው ደግሞ ምን እንዲያደርጉ ነው? ቆይ አቦረን ዝገቱ part ምን እንደሆነ ታውቃለህ? አንተ እንዳልከው የሚሆነው መች መሰለ? ኃጢአት እንዲጨምሩ ባያቆያቸው ነው ነበር አንተ ያልከው የሚሆነው። ምክንያቱም በጊዜ የሰጠዋቸው ደግሞ አለ ኃጢአት እንዲጨምሩ መጀመሪያ ብየዋቸው ደግሞ ኃጢአት እንዲጨምሩ ብቻ ነው ብሎ ዘግቶታል።
መጀመሪያ ላይ ሲያቆያቸው ማለት ነው። የት ላይ?
እንዲመለሱ አንተ ትለኛለህ። Look፣ አንተ እንዲመለሱ ትለኛለህ። አላህ ደግሞ ያቆየዋቸው ኃጢአት እንዲጨምሩ ብቻ ነው ብሏል።
የት ላይ አሳየኝ።
ቅድምም ከፍተናል፣ ብዙ ቦታ ላይ ያለ ክፈትለት ክርስቲያን።
እሺ አውጣልኝ፣ አውጣልኝ። እሺ።
አቡራይን።
እሺ፣ 177ን ዝቅ አድርገው ትንሽ 177ን። አዎ እሺ። እነዚያ ክህደትን በእምነት የለወጡ፣ ክህደትን በእምነት የለወጡ አላህን በምንም ነገር ፈጽሞ ፈጽሞ አይጎዱትም። ክህደትን በእምነት የለወጡ ማለት ነው። እሺ ከዛስ ለእነሱም አሳማሚ ቅጣት አላቸው። ከፍ አድርገው። እነዚያ የካዱት ሰዎች እነርሱን ማዘግየታችን ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ለምን ማለት
Okay፣ ማዘግየታቸው ለእነሱ ደግ ነገር ነው። አቦይረን ቅድም ምን ብለኸኛል መሰለ? እዛኛው ጋር ሳመጣልህ ልክ ቅጣት ሲመጣባቸው ቅጣቱን አይተው የምናመልከው ጣዖት ትክክል አይደለም፣ አላህ ነው ትክክል ቢሉ አላህ ይቀበላቸው፣ which is ገሃነም ነው የሚከታቸው። ሲሞቱ ገሃነም ነው የሚከታቸው። እነኚህ ሰዎች ደግሞ በህይወት ሲያቆያቸው በዛን ሰዓት እነኚህ ካዲዎቹ በህይወት ሲያቆያቸው በህይወት ማቆየቱ ለእነሱ ትክክል ጥሩ ነበረ።
በህይወት መቆየታቸው አዎ በህይወት መቆየታቸው ለእነሱ መጥፎ ነገር ማነው መጥፎ ነገር መልካሙ ነገር እንዲህ ተለይቶላቸው እየተነገራቸው ነበር መጀመሪያ ላይ።
No, no፣ ለእነሱ ጥሩ ነገር ነበር ወይ? ቁርአንህ ምንድን ነው የሚለው? ቁርአንህን እያየህ መልስ።
አዎ ነበረ። አዎ መቆየታቸው ነበረ፣ ጥሩ ነገር ነበረ።
ቁርአንህ ግን እንደዛ አይደለም የሚለው። ቁርአንህ ደግሞ እንደዛ አይደለም የሚለው። መቆየታቸው ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ስለዚህ አላህ ምን እያለ ነው ያለው? እነሱ በህይወት መቆየታቸው መዘግየታቸው ጥሩ ነገር አይደለም እያለን ነው።
በክህደት ላይ ሆነው
ምክንያትስ? ስለዚህ በክደት ላይ ነበር የነበሩት። Look እኮ እያልኩ እኮ ነው። ቆዩ ቆዩ በህይወት ያን ያሉትን ምን አላቸው? ለእነሱ ጥሩ ነገር አይደለም። ምክንያት ተብሎ ሲቀመጥ እነርሱን የምናዘገያቸው አለ። የሚያዘገይበትን ምክንያት ኃጢአት እንዲጨምሩ ብቻ ነው። ይደርባል የሆነ ድምፅ።
እኮ በክህደት ላይ ናቸዋ። በክህደት ላይ ናቸዋ።
እኮ ስለ ከሃዲዎች እኮ ነው እያወራን ያለ ነው። Still ከሃዲ ማለት እኔ ክርስቲያን ነኝ ለምሳሌ እኔ ከሃዲ ነኝ እንደ እስልምናው። ስለዚህ በህይወት አለው። እኔም በህይወቱ ማቆየቱ አላህ ለእኔ በነፍሴ ጥሩ አይደለም። ለምን ኃጢአት እንዲጨምር ብቻ ነው እያቆየኝ ያለው።
ስታደርጉ ግን አለ ለነፍስ ጥሩ ነው።
እ?
አደርግ አላህ ይምርሃል።
ነው አንብቢው።
ቆይ ልንገርህ፣ ቆይ አስጨርሰኝ።
ስለዚህ ቁርአኑ ይሄ ክፍል ተሳስቷል እያልኩ ነው።
ይኸው አሁን ምሳሌ እምነታቸውን ይኸው እምነታቸውን ማነው እምነታቸውን በክህደት ለውጠዋል። መጀመሪያ አንተ እምነትን በክህደት ለውጠኸው ከዛም በኋላ ይኸው መረጃው እየተነገረ ነው።
ቆይ እኮ ይኸውልሽ አዳምጥ፣ ይኸውልህ አቡሄረን አቡሄረን
አስጨርሰኝ ቆይ።
እፎይ አንተ እንደተመቸክ እኮ አይደለም ማለት
ስለዚህ ይኸውልህ ቀጥይ፣ እሺ
አንድ ጊዜ አስጨርሰኝ።
ቀጥል።
ሙስሊም ቆይ ከዛ እምነትህን በክህደት ለውጠኸው በክህደት ላይ እየኖርክ፣ ከዛ መረጃ እየተነገረህ እያለ፣ ይሄ ነገር መጥፎ ነው እየተባልክ እየተነገረህ እያለ አንተ እምቢ ብለህ በዛው በክህደት ላይ ቀጠልክ። ገባህ? ከዛ አሁን አንተ የምትኖረው ወይም ደግሞ በህይወት መቀጠልህ ምንድን ነው? ማን ነው ወንጀልን እየጨመርክ ወይም ደግሞ በክህደት ላይ ክህደትን እየጨመርክ ነው። ገብቶሃል? ሌላ ነገር ጥሩ ነገር አታመጣም ነው እኮ ቁርአኑ እያለ ያለው። ገባኝ? ገባ?
No.
አንተ በክህደት ላይ ሆነህ
በደንብ ያልገባ ነገር ጥሩ ነገር ታመጣለህ። ቆይ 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 ቆይ፣ ጥሩ ነገር እንዳላመጣ ያደረገኝ ምክንያቱ ምንድን ነው? እሱ ጥሩ ነገር እንዳላመጣ ያደረገኝ ምክንያቱ ምንድን ነው?
ክህደት ላይ ነህ። ክህደትህ ነዋ። ክህደትህ እየተነገረ ክህደት ላይ ነህ።
አይደለም፣ አይደለም። ቀጣይ ያለውን አስምርለት ክርስቲያን። እነርሱን የምናዘገይ አላህ ያዘገየበትን ምክንያት አስቀምጥለት ለምን እንደሆነ አላህ ራሱ ይመልስልህ። እኔ ለምን እታገላለሁ?
እሺ፣ ለነፍሶቻቸው ደግ ነገር አለን ብለው እንዳያስቡ፣ ደግ ነገር ነው ብለው እንዳያስቡ አያስቡ አለ። ደግ ነገር አንተ በክህደት ላይ ሆነህ መልካም ነገር አለ ብለህ እንዳታስብ አለ። መጀመሪያ ላይ እነርሱን የምናዘገያቸው በዛ በምን ላይ በዛ በክህደት ላይ ሆነህ የምትዘገየው እንትን ቆይታ ምንድን ነው? ኃጢአትን እንዲጨምሩ ብቻ ነው። ለምን በክህደት ላይ ሆነህ እየተነገረህ
ቆይ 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 አቡረን አቡሬን አቡሬን ቆይ ማይለውን አትበል፣
ኃጢአትን እየደረብክ ነው የምትኖረው። ህይወት የሰጠናቸው እዝነት እኮ ነው። ከአላህ የሆነ እዝነት ነው እኮ የለ by the way።
እዝነት ነው።
ማይለውን አትበል። እዝነት ነው ይላል እንዴ? ቀጣይ ያለውን አንብብ። እነርሱ የሚያዘገየን አላህ ለምን እንደሆነ አንብበው። የሚያዘገየን ምን እንድናደርግ ነው? ክፍሉ ማይለውን አትበል።
የሚያዘገይህ ራሱ እኮ ማለት እኮ እኔ የማይለውን አይደለም የሚለውን ነው። በክህደት ላይ የምትዘገየው መዘግየት
ለምንድን ነው የሚያዘገያቸው?
አንብበው ክፍሉ አቡሬን
አቡሬ
ወንጀልን በወንጀል ላይ እየጨመረ ነው የሚሄደው።
please
በስመ አብ።
Please.
አነበብኩት እኮ፣ ይኸው ለነፍሶቻቸው
አላነበብኩም አላነበብክም።
ለምንድን ነው የሚያዘገያቸው?
Please Please አንብብ።
ይኸው ለነፍሶቻቸው ይኸው መጀመሪያ እነዚያ የካዱ ሰዎች
ወንጀል እየሰሩ ስለሆነ ነው አለህ እኮ።
እነዚያ እነዚያ የካዱት ሰዎች አለኝ።
Look ወንድማችን ቆይ ቆይ
አዳምጠኝ አዳምጠኝ ላንብቦች ላንብበው።
ቆይ ከኋላ ትመለስ። አሁንም በቃ አቦረን አዳምጥ።
እነዚያ የካዱት ሰዎች እሺ ቆይ እነዚያ የካዱት ሰዎች እነርሱ ማዘግየታችን ለነፍሶቻቸው ደግ ነገር አለን ብለው እንዳያስቡ አያስቡ አለ።
እሺ አዳምጥ አዳምጥ። ቆይ
ደግ ነገር አለ ብለህ እንዳታስብ። ከዚያስ እነርሱን የምናዘገያቸው ኃጢአታቸውን ኃጢአትን እንዲጨምሩ ብቻ ነው። ገብቶሃል?
ሌላ አማራጭ አላቸው? ቆይ ሌላ አማራጭ አላቸው?
ምን
ኃጢአትን እንዲጨምሩ ብቻ ወይንስ ሌላም አማራጭ ይላል እዚህ ጋር? ብቻ ማለት ምን ማለት ነው?
ምን በኃጢአት ላይ ነው የምትኖረው። በቃ ኃጢአትን እየሰራህ ነው የምትኖረው።
ቆይ ብቻ ማለት ምን ማለት ነው?
ክዲሃል
አላህ የሚያዘገያቸው ቆይ ቆይ ኃጢአትን እንዲሰሩ ብቻ ነው አይደለም?
እኮ ምንም በቃ ኃጢአትን ብቻ ነው። አዎ ብቻ ነው።
Thank you፣ ጨረስን። እናመሰግናለን። ስለዚህ አላህ የሚያቆያቸው ቆይ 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 Please አዳምጥ እኮ ከሃዲ ያደረጋቸውም አላህ ነው።
በክህደት ምክንያት በክህደት ምክንያት ማለት ነው።
እሱ እንደማሳያለው look በክህደት which is ክርስቲያን የሆኑ ለምሳሌ እስኪያድጉ እስኪሸመግሉ የሚያቆያቸው ለምንድን ነው? እሱ እነሱ ኃጢአት እንዲጨምሩ ብቻ ብቻ፣ ተውበት እንዲያደርጉ የሚል የለውም። ቆይ አዳምጥ። ኃጢአት እንዲጨምሩ ብቻ ከተባለ ሌላ option ብታመጣ እንዳለ ከዚህ ጋር የሚጋጭ ነው የሚሆነው። ምክንያቱም ብቻ ከተባለ No option, no option።
አይደለም።
ብቻ ከተባለ ግጭት ነው። የትኛውንም option ብታመጣ እዚህ ቤት ውስጥ አንድ ሴት ብቻ አለች ብዬ ብናገር ሁለት ሴቶች ካሉ ዋሽቻለሁ። አንድ ሴት ብቻ ነው እዚህ guest ላይ ያለችው ካልኩኝ ብቻ የምትለዋ ቃል look እዚህ ቤት ውስጥ ሴት አለች ብል ችግር የለውም። አይ ሁለት ሴቶች ናቸው ተብሎ ሊስተካከል maybe ይችላል። ብቻ የምትለዋ ቃል ትነጥላለች፣ ሌላ አማራጭ እንዳይኖር ማለት ነው። እዚህ ቤት ውስጥ አንድ ሴት ብቻ አለች ብዬ ከተናገርኩ ግን no option፣ ሌላ ሴት ሊኖር አይችልም። ስለዚህ ቁርአኑ ምንድን ነው የሚለው? በህይወት የማያቆያቸው ኃጢአትን እንዲሰሩ ብቻ ነው ብሎ ይላል። ከዛ ሰዎቹ በህይወት ቆዩ፣ ኃጢአት እንዲሰሩ ብቻ ነው ያቆያቸው። ከዛ በኋላስ እነኚህ የቆዩ ሰዎች ደግሞ ፈተና፣ አደጋ ወይንም ደግሞ ችግር ሲመጣ ሊሞቱ አደጋውን አዩ፣ something አደጋ happen አደረገ አካባቢያቸው ላይ፣ ከዛ ወይንም ደግሞ ታመሙ። ከዛ ይሄ አምላካችን ወይንም ደግሞ የሚያመልኩት ጣዖት አያድነንም፣ አላህ ነው የሚያድነን ብለው ተውበት ቢያደርጉ ወይንም ደግሞ ወደ እስልምና እንመለስ ቢሉ ወይንም ደግሞ በአላህ እናምናለን ቢሉ አላህ still አይቀበላቸውም። አይደለም?
አይቀበላቸውም። ምክንያቱም ቅጣቱን አይተው ጣዖታቸውን ቢክዱና በአላህ እናምናለን ቢሉ አይቀበላቸውም። ስለዚህ ምንድን ነው? አላመኑም ብለው eternal ሆነ hellfire ውስጥ ነው የሚከታቸው፣ ዘላለማዊ እሳት ውስጥ ነው የሚከታቸው።
ወንድሜ አንድ ያስወራ።
ይሄ ደግሞ ጤናማ ነው። እሺ ቀጥይ።
አንድ ጊዜ ብቻ እንትናን ፈርዖንም ማለት ነው። ፈርዖን أنا ربكم الأعلى ብሎ በምድር ላይ አመፀኛ ነበረና መልእክተኛ ላከለት ለፈርዖን ማለት ነው፣ ወደ አላህ እንዲመለስ። ከዛ ፈርዖን አመፀ፣ ምን መልእክተኞቹን አመፀና እምቢኝ አለ። ከዛ በባህሩ ሲያሰምጠው ምን አለ? ብቅ ጥልቅ እያለ በባህሩ እንትን ሲል ማለት ነው፣ ሲወጣ ምን አለ? آمنت بالله አለ ያኔ ማለት ነው። أنه لا إله إلا الله ብሎ በአላህ አንድ እንደሆነ አመንኩ ብሎ ሲል ምን አለው? አሁን አይደለም ጊዜው አልፏል አለው አላህ ሱብሓነሁ ወተዓላ። ይህ ቅጣቱ ሲመጣ ገብቶሃል? ያኔ ቅጣቱ ሲመጣብህ ከሆነ አዳምጠኝ አንድ ጊዜ።
አቡረን thank you። Thank you። ቆይ ቆይ ቆይ።
እፎይ
አሁን ምንድን ነው የምንረዳው ከዚህ?
አዳምጠው እንዴ። አዳምጠው አንዴ ያብራራልክ።
ቆይ አዳምጠኝ።
ቆይ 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 ቆይ፣ ከዚህ ምንድን ነው የምንረዳው?
አታስጨርሰኝም።
አምነህም እንኳን Look፣ ቆይ አቡረን፣ እኔ የሚደግፍ ነገር ስታመጣ እንዴት ደስ እንደሚለኝ፣ እኔ ሳልጠቅሰው ስለጠቀስክልኝ አጨበጨብኩልህ፣ አጨበጨብኩልህ።
አታስጨርሰኝም።
ላፏጭልህ። Look፣ ፈርዖንም አላህ ጌታ ነው አምላኬ ነው ብሎም እንኳን no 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 no፣ ምን አደረገው? አሰመጠው።
ሲያዝ ሲያዝ ነው እንደዛ ያለው ሲያዝ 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 ሲያዝ
አምኖም እንኳን ማለት ነው። ቆይ እኮ ስለዚህ አላህ ምንድን ነው እሱ ፉክክሩ ማለት ነው። ሲይዝና አስለቅህ አይነት እንደ ሰው ነው ማለት ነው። እንደ ሰው ነው ያላህ ፉክክር።
አዎ ሙናፊቅ እንደዛ ነው የሚሰራው።
ቆይ ስለዚህ የሰው ባህሪ ነው ያለው እንጂ የፈጣሪ ባህሪ አይደለም። Eternal የሆነ ዘላለማዊ ባህሪ ይቅር ባይ አይደለም።
ልብህ እኮ አላህ እኮ ልብህ ማመንክ አለማመንክ ያውቃል።
ፉክክር ውስጥ የሚገባ ነው። ስለዚህ ቆይ ሲጀመር ይሄ ክፍል የጠቀስከው ክፍል ከነብይህ ንግግር ጋር ቀጥታ የሚጋጭ ነው። ቀጥታ የሚጋጭ ማለት ነው።
መልእክተኛ ልኮልሃል። መልእክተኛ ተልኮልሃል። መጀመሪያ እፎይ መልእክተኛ ተልኳል።
ነብይ ነብይ ከራሱ ይናገራል። ቆይ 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 ነብይ ከራሱ ይናገራል።
አዳምጠኝ።
ነብይ ከራሱ ይናገራል ወይ?
ቆይ ሌላ ቦታ
ቆይ ነብይ ከራሱ ይናገራል ወይ?
አዳምጠኝ።
ይህም ብቻ መልስልኝ። ነብይ ከራሱ ይናገራል?
አንተ አንተ የሚመችን አትጠይቅ።
አይ እፎይ አንዴ
ምክንያቱም
እዚህ አርዕስት ላይ ነው።
ያስወራና ጠይቀህን ጠየቅከን አይደለ?
የጠቀስከውን ነው። ቆይ
ምላሻችንን ደግሞ ተቀበልን።
ቆይ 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 ለሁለት እያወራችሁ ስለሆነ ነው።
አዎ
አንዴ ራሱ ያመጣው ጥቅስ ላይ ነው የሚይዝህ። ነብይህ ከራሱ አይናገርም ራእይ ከሆነ እንጂ አይደለ? ሱረቱ ነጅም ላይ እንደሚናገረው።
አይናገርም አይናገርም።
ስለዚህ ወይ ከሆነ እንጂ ከራሱ አይናገርም። ነብይ ደግሞ ምን ብሏል መሰለ? የመጨረሻው ንግግሩ አንድ ሰው ላኢላሃ ኢለላህ ከሆነ ገነት ይገባል ሁሉም ሰው ብሏል። አላህ ደግሞ ምን ይላል? በመጨረሻ ሰዓት ላኢላሃ ኢለላህ ብትልም እንኳን ገሃነም ትገባለህ ይላል። ነብይ ነው ትክክል፣ አላህ ነው ትክክል?
ጎበዝ ጎበዝ። እሺ ጨረስክ? ላውራ?
ያ።
እሺ አመሰግናለሁ። እና ነቢዩ ዓለይሂ ሰላቱ ወሰላም እንዳልከው لا ينطق عن الهوى إن هو إلا وحي يوحى፣ ከራሳቸው አንደበት አይናገሩም ወህይ የተበሰጠረላቸውም ቢሆን እንጂ ማለት ነው። ትክክል። ከዛ ሀዲሱ ምንድን ነው የሚለው? በመጨረሻ ቃሉ ሊሞት ሲል ወይም በቃ ማለት ከሞት ገርገራ ሳይደርስ በፊት ማለት ነው። ጉሮሮ ሞት ገርገራ አዳምጠኝ ቆይ።
ገርገራ ምናምን አትበል። አይ ገርገራ ምናምን የሚባል ነገር የለም። ቆይ ቁርአኑን ክፍል አሳየኝ እስኪ።
እሺ
ገርገራ ምናምን የሚል ነገር አሳየኝ እስኪ።
ልጨርስ። እሺ ልጨርስ፣ ችግር የለውም።
ማንኛውም ሰው ቆይ የራስን ቃል ጨምር፣ የራስን ቃል ጨምር፣ የራስን ቃል ጨምር እኮ የራስን ቃል ጨምር።
ልጨርስ። እሱም በማስረጃ ትመልሰኛለህ፣ ችግር የለውም። እፎይ ትመልሰኛለህ። ላውራ።
ነብይህ እንደዚህ አለ።
ላውራ።
ቆይ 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 ቆይ፣ የራስን ገርገራ ምናምን እያልክ ደግመህ እንዳትናገር። ምክንያቱም ቁርአንህም አይለውም አዲሱም አይለውም። ገርገራ ምናምን የሚባል ነገር ታሁን በኋላ እንዳትጠቀም።
አትናደድሽ፣ አትናደድሽ፣ አስተማሪ አይደለህ፣ አትናደድ።
ምክንያቱም አምጣ እልሃለሁ አለበለዚያ። ቆይ
አስተማሪ ነህ፣ አትናደድሽ።
ማስረጃ ቁርአን ተጠቅሞ ማስረዳት ይችላል ወንድሜ።
እሺ።
እሺ ይኸው ከፍ ላድርግሽ፣ እሱን ከፍ ላድርግ። አንተ አሁን ለተናገርከው የሞት ገርገራ ምናምን የሚል ቃልን ታሳየኛለህ ከቁርአን ላይ? ማንኛችሁም ከፍ ላድርግ፣ ማንኛችሁም ከፍ ላድርግ።
አይ ስልኬ አሁን የአንድ ስልክ ነው የያዝኩት፣ አይመቸኝም ለማውጣት እንጂ ችግር አይመቸኝም።
ጥቅሱን ጥቀስ። እሺ ክርስቲያን ክፈትለት፣ ጥቅሱን ጥቀስ።
እከፍትለታለሁ። አዎ፣ የሌለ ነገር አትናገር፣ መረጃ ያለው ነገር አውራ፣ እከፍትልሃለሁ።
ይኸው የሌለ ነገር ሳይሆን አዳምጠኝ።
ጥቅስ ብቻ ጥቀስ።
የመጨረሻ ቃሉ ላኢላሃ ኢለላህ የሆነች ላኢላሃ ኢለላህ የሆነ ንግግሩ ደኸለል ጀነት ጀነት ይገባል።
ቆይ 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 አቦይራን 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 አቦይራን
ያኔ በቅጣት ሳይያዝ አይደለም።
Please please አዳምጡ። ነብይ ምን አለ? የመጨረሻ ንግግሩ በቅጣት ተያዘ አልተያዘ ምንም አልገለጸውም። እንትና እስላም mute አድርገህ እንዴ የመጨረሻ ሰውየው ንግግሩ ላኢላሃ ኢለላህ ከሆነ ሁሉ ገነት እንደሚገቡ ተናገረ። አላህ ደግሞ ምን አለ? በመጨረሻ ሰዓት ስትያዝ እንደዚህ ብትል ገሃነም ትገባለህ አለ። ስለማን እያወራ ነው? ስለ ከሃዲ፣ ስለ ከሃዲ። ሰው ሊሞት ሲል መቼም ደስ እያለ እያለ አይደለም። ታሞ ተሰቃይቶ ምናምን ነው የሚሆነው። ከሃዲ ሆነ አልሆነ ሰው ነፍሱ ስትወጣ መቼም ልክ ኳስ እንደሚጫወት ወይም ዋና እንደሚዋኝ እየተደሳሰተ አይደለም። በሁለቱም case ብትሄድ
እሺ ያኔ
ፈታ እያለ አይደለም። ስለዚህ ለምታወራው ጥቅስ ማስረጃ ማምጣት ትችላለህ?
እሺ፣ ያኔ ሲጨንቀው ማለት ነው። ልክ ነህ። ሩሁ ሲወጣ አንድ ሰው በእምነትህ ላይ ነው የምትሄደው ደግሞ ወደ ሌላ ነው መሄድ ያለብህ? እውነታውን እያወቅክ ኖረህ ልትሞት ስትል ላኢላሀ ኢለላህ ነው ማለት ያለብህ ወይ ደግሞ መጀመሪያ ሲነገርህ ለምን አላመንክም? ስትያዝ ጊዜ ወደ ሌላ ተመፈራገጥ መጀመሪያ ላይ መቀበል አለብህ። ወይም ደግሞ ግን የሚያድንህ እምነትህ ላይ ከሆነ ደግሞ መሄድ ያለብህ በዚያው ነው እንጂ ያለብህ። አንተ ወደ ሌላ የምትሄድ ከሆነ እውነቱ መጀመሪያ ታውቅ ነበር። ከዛ መጨረሻ ላይ ስትያዝ ደግሞ የሚያድንህን ሩጫ ስትፈልግ ሰዓት ተሰጥቶ ነበረ፣ ጊዜ ተሰጥቶ ነበረ። እምቢ አልክ፣ አምፀህ ቆየህ።
አቡሄረን አቡሄረን ኧረ ይመችህ።
ከዛስ መጨረሻ ላይ ወይ
አምላካቸውን ሰው አደረጉት።
ይመች ይመች ይመች። ኧረ
በቃ የሆነ እንደ ፍጡር አደረጉት እኮ፣ እንደ ፍጡር አድርገውት እልህ እልህ መጋባት።
እንደ ፍጡር አደረገውና ምን አለ? እስከ ዛሬ ታግሼ ዝም ብለህ ነበረ። አሁን መጨረሻ ላይ ነው ይቅርታ የምጠይቀኝ። አልቀበልም ይቅርታ። እንደ ፍጡር አደረገው እኮ ፈጣሪ።
እኔ ልንገርህ እፎይ እፎይ
Anyways እ
አንዴ ስማኝ።
ተው እሱን።
ወይ
ኢየሱስ ለአንተ ሲል ተሰቅሏል አይደለ?
Yeah, absolutely.
ተሰቅሏል አይደለ?
Yeah.
እሺ፣ መሰቀሉ ለአንተ ምን ጠቀመክ?
እሱን መልስልሻለሁ በኋላ።
መልስልኝ አሁን።
የለኔ መሰቀሉ ቢያንስ ይኸውልሽው ቅድም በከፈት
አይ መልስልኝና እኔ ከዛ በኋላ ቁርአኑን እንረዳዋለሁ።
መለስ።
መልስልኝ። ኢየሱስ መሰቀሉ ለአንተ አሁን ምን ጠቀመክ?
መሰቀሉ አንድ ከጠቀመኝ ቅድም የከፈተልሽ በ11ኛ ሰዓት ሆኖ እንኳን መጨረሻ ነፍሱ ልወጣ እንኳን ሆና መስቀል ላይ እንዲህ ተቸንክሮ እንኳን፣ ክፈተው አንዴ በእናትህ። ጌታችን እኮ ፍቅር ነው። እንዲህ ተቸንክሮ እንኳን ወንበዴው ጌታን በመንግስት አስበኝ ሲል ምን አለው? መሰቀሉን ጥቅሙን አንዱ ላሳይሽ። ኢየሱስም ጌታ ሆይ በመንግስት በመጣ ጊዜ፣ ኢየሱስንም sorry፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ኢየሱስም እውነት ዛሬ ከኔ ጋር በገነት ትሆናለህ አለው። እንደ የእኛ አምላክ ኦ አንተ ወንበዴ ሽፍታ፣ አሁን ተሰቅለህ በመጨረሻ ሰዓት ነው ይቅርታ የምትጠይቀኝ?
አላህ
ልክ እንደ ሰውኛ ማለት ነው ነው።
እሺ ነው አይደለ?
በመጨረሻውም ሰዓት እንኳን ይቅርታን ሲጠይቀው ምን አለው? ትገባለህ። የት? ገነት። ፍቅር ይሄ ነው።
እሺ አንተ ግን ያኔ የት ነበርክ?
ምክንያቱም
ኢየሱስ ሲሰቀል አንተ የት ነበርክ?
ፈጣሪ ምንድን ነው እሱ? ፈጣሪ በባህሪው መሐሪ ይቅር ባይ እንደመሆኑ በ time affect የሚሆን አይደለም። በጊዜያት ውስጥ የሚገደብ፣ በጊዜ ደግሞ ዛሬ እንትን ታላልክ ነገ እንዲህ ታልክ ሚል አይደለም። ምክንያቱም ለእሱ ዘመን ማይቆጠርለት ስለሆነ ማለት ነው። ሰዓት ለእሱ የሚሰራ ስላልሆነ፣ ሰዓት ከፍጡራን አንጻር ስለሆነ፣ ለዚህ ነው ጌታ ስለ እናንተ የዘገየ እንዳይመስላችሁ የሚለው። ስለዚህ የጌታ መሰቀል አንዱ ገነት እንዲከፈትልን አደረገ። ገነትን ከፈተው። መክፈት ብቻ ሳይሆን በመስቀል ላይ ያለውንም ሕይወቱ ልታልፍ ያለችውንም ና ገነት ትገባለህ ብሎ ገነት ከተተው። ይሄ ነው።
ጥያቄ እኮ አልመለስክልኝም ወንድሜ፣ ጥያቄ አልመለስክልኝም።
በዛን ሰዓት አንተ ይሄን እሺ፣ ምንድን ነው ጥያቄሽ?
አልመለስክልኝም። ኢየሱስ ተሰቅሏል አይደለ?
ጥያቄሽ ምንድን ነው?
ለአንተ ለሰራከው ወደፊት ለምትሰራው ወንጀል ተሰቅሎልካል አይደለ?
እሺ።
ማለት ኢየሱስ ሲሰቀል አንተ አልተፈጠርክም፣ እናትም አባትክም አልተፈጠሩም አይደለ?
እሺ፣ ቀጥይ። ይሰማሻል?
Think ኔትወርክ መሰለኝ። ፕሪንስስ አለሽ? ካሊድ አስዌል all is well, all is well, sorry ድምፅ አሰሙ።
ወይ ሰላም ነው።
ምን ትላለህ? ይሄንን እንዴት ነህ?
ሰላም ነው። ኧረ በስመ አብ። ያው እያየሁት ነበር ባለፈው ራሱና የሆነ እንትንም ራሱ ቪዲዮ ራሱ ሰርቼበት ነበረ። Even more ማጥመም እንደሚፈልግና ማለት ከነበሩበት ቀጥተኛ መንገድ more እያጠመማቸው እንደሚሄድ የሆነ ሱራ ላይ አግኝቼው ነበር። I think በቀራ ላይ ነው መሰለኝ እንደዛ አይቼ ነበር። እንደዛ ነው።
mother እንዴት ነው?
መልስ ልስጥ ለቁርአን ለመጀመሪያው ለቁርአኑ።
ምን እያለች ነው? Mother እንዴት ነች? ቆይ አንዴ።
እያየችው አይደለም። እስቲ
እየሰማች አይደለም? እያየች አይደለም?
እያየችው አይደለም። ያ አሁን አሁን እንትን እያለች አይደል?
Okay። Okay ፕሪንስስ ፕሪንስ አለሽ? ካሊድ?
አለ። ሰላም ናችሁ?
ሁሉ ሰላም ነው?
ይመስገነው በጣም ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከታችም ከላይ ያላችሁ።
አለ። የምትይው አለ እዚህ ላይ የገባሽ የተረዳሽው አለ? የገባሽ እውነት አለ?
እኔ እነዚህን ከድሮም ጀምሮ አውቃለሁ እኮ፣ ያሻሸኝ ይሄ ነው። እኔ ምን
ከእስልምና እንድትወጪ ያደረገሽ ይሄ ነው?
እኮ አላህ የሚወደኝ ከሆነ ከጥፋት ይጠብቀኛል እንጂ እኔን ለማቃጠል ብሎ ወደ ጥፋት የሚገፋፋኝ ምን ማለት ነው? አዛኝ ኧረ ብዙ አታስፈሩኝ። ነገ ይሄዱብኛል። ቀጥሉ እናንተ።
መልስ ለቅድሙ ቁርአን።
በነገራችን ላይ የመዳን ዋስትና አይሰጥም እስልምና።
አብዱ
የመዳን ዋስትና አይሰጥም። የመዳን ዋስትና አይሰጥም። ሃይማኖት ደግሞ ወደ ድህነት መንገድ የማያስገባ ከሆነ ምንም አያደርግም። እንደዚህ አይነት ፈጣሪ ሊመለክ ይገባዋል የሚል እምነት የለንም እኛም። በእርግጥ by the way አሁን ለምሳሌ ከነቢያቶች እንደዚህ ያስተማረው ላለ እንደው እንደዚህ አይነት አስተምህሮ ልክ አምላክ
ያ እስቲ እንጠይቅ እሱን እንጠይቅ፣ እሱን ጠይቅ እስቲ ክርስቲያን ቀጥል። ከነቢያት እንደዚህ ብሎ ያስተማረ እስቲ ማስረጃ ያምጡልን። ከመሐመድ ውጭ የነቢያት አስተምሮ ነው ስለሚሉ check አድርገው እስቲ ሂድበት ክርስቲያን።
Yeah እንድሪስ አለ። በጣም ያው ብዙ ጊዜ የነቢያት አስተምሮ ነው እስልምና፣ ሙሐመድም የነቢያትን ፈለግ ተከትሎ ነው የመጣው ብላችሁ ስለምታምኑና ስለምትናገሩ ነቢያቶች እንደዚህ ያምናሉ? እንድሪስ አለ።
አይ ለእኔ እስቲ ለእኔ ምን ልመልሰው እኔ ያንን አንቀጹ እንደዚህ አሁን
አሁን እንደዚህ አይነት እንደዚህ ያለ ነብይ አለ አላህ ያ ይታያል።
178 ላይ ያለው።
አላህ በቁርአን በሙሐመድ ላይ የወረደለት ቁርአን አላህ ሰዎችን የሚያዘገየው በኃጢአት ላይ ኃጢአት ጨምረው ከዛ በኋላ መጨረሻ ላይ አዋራጅ ስቃይ እንደሚያስገባቸው እንደሚቀጣቸው ይናገራል። እንደዚህ ብሎ ያስተማረ ነብይ አለ? ከዛ ከሙሐመድ በፊት ከነበሩ ከ124,000 ነቢያት ውስጥ? እንድሪስ okay፣ እንድሪስ የለም። አብዱ መቀጠል ትችላለህ። አብዱ አለ? አብዱን pause ሆኗል። የለም፣ by the way የለም። ይሄ በሙሐመድ ብቻ ነው ይዞት የመጣው እንደዚህ አይነት ጨካኝ አምላክ። Okay እሺ፣ ቀጥል እስኪ።